ክብር ለጌታ ኢየሱስ ይሁን። እግዚአብሔር ስሙ ይባረክ። በጣም ደስ ይላል። ዜናውንም ተከታትያለሁ፣ ድራማውንም ደግሞ እነዚህ ታዳጊ በተስፋ የተሞሉ በራእይ የተሞሉ ወጣቶች ስለነሱ እስኪ ለጌታ ክብር እናምጣ፣ ለእግዚአብሔር ክብር እናምጣ። ሃሌሉያ! ክብር ለጌታ ኢየሱስ ይሁን። እግዚአብሔር ስሙ ይባረክ። ጌታን እጅግ በጣም አመሰግናለሁ። እንግዲህ ሰሞኑን አብረን እንቆያለን። አንድ ጊዜ ቆመን ሁላችንም የእግዚአብሔርን ቃል በጋራ እናነባለን። እግዚአብሔርን አመሰግናለሁ። በመጀመሪያ ደረጃ በእናንተ መካከል ደግሞ እንድገኝ ይህንን ጊዜና እድል ለሰጠኝ ለሰራዊት ጌታ ለእግዚአብሔር ክብር ይሁንለት። ጠብቆ የሚያኖር እሱ ነው። የእግዚአብሔር ቸርነትና የእግዚአብሔር ምሕረት በያለንበት በዝቶልን የጠበቀን እናንተንም እኔንም ጠብቆኝ እንደገና እንድንታይ እድሉን ለሰጠን ስንቶቻችሁ ለእግዚአብሔር ምስጋና አላችሁ? በእውነት እስኪ ለጌታ ክብር ይሁንለት፣ ለእግዚአብሔር ክብር ይሁንለት። ዓመቱን ሁሉ እግዚአብሔር የተሸከማችሁ በድልና በክብር ላሻገራችሁ ከልብ የሆነ በእውነት በመንፈስ የሆነ መስዋዕታችሁን እግዚአብሔር ጠብቆኝ ራርቶልኝ ነው የሚል ለእግዚአብሔር ክብር ይሁንለት። በሁለተኛ ደረጃ የእግዚአብሔርን ቃል እንዳካፍላችሁ ጌታ በሰጠኝ ጸጋ እንዳገለግላችሁ ስለጋበዘችኝ ቤተክርስቲያን እግዚአብሔር ያክብርልኝ እላለሁኝ። የራእይ ዮሐንስ ምዕራፍ 3፣ የራእይ ዮሐንስ ምዕራፍ 3 ከቁጥር 7 ጀምሮ ያለውን ቃል በጌታ በኢየሱስ ክርስቶስ ስም አነባለሁ። በፊላደልፊያም ወዳለው ቤተክርስቲያን መልአክ እንዲህ ብለህ ጻፍ። የዳዊት መክፈቻ ያለው የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ ቅዱስና እውነተኛ የሆነው እርሱ እንዲህ ይላል። ስራህን አውቃለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜን አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማኅበር አንዳንዶችን እሰጣለሁ። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። የትዕግሥቴን ቃል ስለጠበቅህ እኔ ደግሞ በምድር የሚኖሩትን እፈትናቸው ዘንድ በዓለም ሁሉ ላይ ልመጣ ካለው ከፈተና ሰዓት እጠብቃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ድል የነሳው በአምላኬ መቅደስ አምድ እንዲሆን አድርገዋለሁ። ወደፊትም ከዛ ከቶ አይወጣም። የአምላኬ ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደውን አዲስቱን ኢየሩሳሌምን አዲሱንም ስሜ በእርሱ ላይ እጽፋለሁ። መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። ሁላችን ብንቆም ደስ ይለኛል። ቆመን እንጸልይ። እግዚአብሔር የተመሰገነውን ይሄ የተከበረ ቃል ነው እና በሕይወት ያኖረን ይሄ የእግዚአብሔር ቃል ነው። ቃሉን ባከበርነው መጠን የክብር ጌታ ከሰማይ ድምፅ ይልክልናል። በዚህ ምድር ላይ የከበረው ማንም የለም። የእግዚአብሔር ቃል የከበረ ነው። አሸናፊ እሱ ነው። የድል ባለቤት ያደረገን፣ ከጠላቶቻችን የታደገን፣ እንደዘራብን በላያችን ላይ ቃሉን እንደዘራ ያበቀለ አብቅሎ ፍሬም ያሳየን የሰራዊት ጌታ እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር አምላካችን ሆይ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እጅግ በጣም እናመሰግንሃለን። ጌታ እግዚአብሔር አብ አባት ሆይ ስምህ በሰማይና በምድር የተባረከ ይሁን። አንተ ታላቅ አምላክ ነህ። አቤቱ እግዚአብሔር አምላክ ሆይ ዛሬ በአንተ ፊት ልንቆም የቻልነው ያንተ ቸርነትና ምሕረት በዘመናችን ሁሉ ስለበዛልን ነው። ከምናውቀውም ከማናውቀው ጠላት ተጠብቀናል። የጠበቅከን አንተ ነህ እግዚአብሔር አምላካችን ሆይ እስትንፋሳችንን የያዝክ አንተ ነህ። በአንተ እዚህ ደርሰናል። ዓመቱን የተሻገርነው በብልጠታችን፣ በጉልበታችን፣ በቴክኒክና በሲስተም አይደለም። ነገር ግን እግዚአብሔር አምላክ ሆይ ከማናቃቸው ጠላቶቻችን ሁሉ እየሰወርክ ያዳንከን ጌታ እናመሰግንሃለን። ደግሞ ከሁሉ በላይ ጌታ ሆይ በቤት ያኖርከን አምላክ እናመሰግንሃለን። ዛሬም ቃልህን ልንሰማ፣ ዛሬም ልናመልክ፣ ዓመቱንም እግዚአብሔር አባት ሆይ ደግሞ እነሆ ባንተ ቃል ላይ ተመስርተን እስከ ዛሬ የረዳን አምላክ ለወደፊቱም እንደምትረዳን አምነን በአንተ ፊት እንቆማለንና ይሄ ጊዜ በስምህ የተባረከ ይሁን። እግዚአብሔር አባት ሆይ፣ በዚህ መድረክ ላይ አንተን እሾማለሁኝ፣ በራሴ ላይ አንተን እሾማለሁ። አቤቱ እግዚአብሔር አምላክ፣ የማይከለከል ድምፅ ከሰማይ ይምጣ። ለዚህ ጉባኤ ድምፅ ይምጣ ጌታ ሆይ፣ ለከተማይቱ ድምፅ ይምጣ። እግዚአብሔር አምላክ ሆይ፣ ቃል ከሰማይ ይላክ። እለምናለሁ፣ ዛሬ እጅ ከሰማይ ይዘርጋ፣ የዘንዶ ራስ ይወጋ፣ የጠላት ኃይል ይመታ፣ ክፉ የተገለበጠ ይሁን። የሕዝብ ጠላት ዛሬ ይጠራረግ፣ ይጠረግ በኢየሱስ ስም። እግዚአብሔር አምላኬና መድኃኒቴ ሆይ፣ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ክፉ ይመታ። ሐሳቡ ለዘላለም የፈረሰ ይሁን፣ ይፍረስ፣ በኢየሱስ ስም ይፍረስ። በኢየሱስ ስም የፈረሰ ይሁን፣ ይፍረሱ ለዘላለም። መተቱ፣ ድግምቱ፣ አስማቱ፣ የማናቃቸው የምናውቃቸው የትኛውም የጠላት ኔትወርክ በኢየሱስ ስም ይበጣጠስ። በከተማይቱ ውስጥ የሚሰራ አውሬ ይወጋ። የክፋት ኃይል ሁሉ የተገለበጠ ይሆን። አየሩን የገዛ አለቃ ዛሬ ይወጋ። የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። የአዚም መንፈስ የተገለበጠ ይሁን። የሚገዳደር ዛሬ ይመታ። የቅዱሳንን ጤንነት የሚገዳደር፣ ስራቸውን የሚገዳደር፣ ቤተሰብን የሚገዳደር፣ ልጆቻቸውን የሚገዳደር በኢየሱስ ስም እጁ ይሰበር። እጁ የተሰበረ ይሁን። በኢየሱስ ስም ዛሬ ይሰባበር። ሐዘንን፣ ትካዜን፣ ተስፋ መቁረጥን የሚያመጣ አንተ ክፉ የጨለማ ኃይላት እጅ የተሰበረ ይሁን። ቀስት የተሰበረ ይሁን። በኢየሱስ ስም ልቀቅ። ለዘላለም የፈረሰ ይሁን። ይወጋ ለዘላለም። የተቃጠሉ ይሁኑ። በእግዚአብሔር እሳት የተበሉ ይሁኑ። ይህን አዲስ ዓመት በተስፋ፣ በራእይ፣ በመገለጥ፣ በክብር፣ በእምነት ዤጋስ ከማግሩቫሃንታ ይህ ጉባኤ ይቀበላል። የድላቸው ዘመን ሊሆን፣ የክብራቸው ዘመን ሊሆን፣ የጸጋቸው ዘመን ሊሆን፣ የእድገታቸው ዘመን ሊሆን፣ የስኬታቸው ዓመት ሊሆን፣ የራእያቸው ፍጻሜ የሚሆንበት ዓመት ሊሆን። ማግረስ ከተበጀንያ ከዓመታቱ ላይ እጅን አንሳ በኢየሱስ ስም። ከወራት ላይ እጅ ይነሳ። ከቀናት ላይ እጅ ይነሳ። ከሳምንታት ላይ እጅ ይነሳ። ከሰዓቱ ላይ እጅ ይነሳ። ከደቂቃዎች ላይ ይነሳ። በኢየሱስ ክርስቶስ ስም የተነሳ ይሁን ለዘላለም። ክፉ የተገለበጠ ይሁን። ከሕልማቸው ላይ ይነሳ። ከራእያቸው ላይ ይነሳ። ከጸጋቸው ላይ ይነሳ። ሕዝብ የተባረከ ይሁን። እግዚአብሔር ልጆቹ ይባረኩ። ሕፃናቶች ይባረኩ። ወላጆች ይባረኩ። አገልጋዮች ይባረኩ። ምድሪቷ ትባረክ። የበረከት ሁሉ ራስ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ መልካም እጅ ዛሬ ይዘርጋ። አባባ አባት ሆይ፣ ዛሬ ጸልያለሁ። እንደ መልካሙ ዝናብ የእግዚአብሔር መንፈስ በዚህ ቦታ ዛሬ ይዝነብ። እግዚአብሔር አምላክ ሆይ፣ ልነቀል የሚገባ ዛሬ ይነቃቀል እላለሁ። ዛሬ ይነቀል ጌታ። ይሄ ቃል የራእይ ቃል ይሁንላቸው፣ የመገለጥ ቃል ይሁንላቸው፣ የተስፋ ቃል ይሁንላቸው፣ የክብር ቃል ይሁንላቸው፣ የልምድ አይሁን። እግዚአብሔር አምላክ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ዓመቱ ሁሉ በፊታቸው ይከፋፈት። የተዘጋ በሮች ሁሉ ዛሬ ይከፈቱ፣ ይከፈቱ በኢየሱስ ክርስቶስ። የበረከት ደጅ ይከፈት፣ የጸጋ ይከፈት፣ የትምህርት ቤት በሮች ይከፈቱ። አቤቱ እግዚአብሔር የሥራ በር ይከፈት፣ የትዳር በር ላላገቡ ይከፈት። ሰላምና ጤና ይሁን፣ እረፍት ይሁን፣ ደስታ ይሁን፣ በረከት ይሁን፣ ስኬት ይሁን፣ ይሁን በኢየሱስ ስም። እስኪ ጮኻችሁ አሜን በሉ አንድ ጊዜ። ድገሙና አሜን በሉ ባካችሁ። ዊጌ ደቨጀን ሂካማ እጅ ላይ ተያዛችሁ ጸልዩ። ሁሉ ሰው ይጸልይ። ዌኬፔንተ ቬጀኒያ ጸልዩ በልሳኖቻችሁ። ዊኬፌስ ከፔኔ ሜዲያ አልዶ ቬጀኒ ጀምሩ፣ በቃ ጀምሩ፣ በምስጋና ጀምሩ። ዊኬስ ከፔንተ ቬጀኒ አይግሮስ ከተሄ መሃ መሃ ማኩማ ወግሮስ ከተበጀን ሂል ደቨጀኒ ሜግሮዲያ ማሮላስከ ነቃ ብላችሁ ጸልዩ። ጌታ ይባርካችሁ። ዊኬሜንቶ ሻይዲያ ማግራዲያ ሌቬስከ ፔኒያ ኢቦጋንዳ ጄኔ ሜግራዲያ ሂላቦባ ካስከ ማዲያ ኢቫጋዲያስከ ሜግሬቬ ሄሜ ሜሄካሃ። ሃሌሉያ። ዊጌስከ ፔኔ ሜዲያ ዢማማ ሰክራቫንቴ ፔኔ ሜግሬቬጄኒ። ልሳን፣ ልሳን፣ ልሳን ኢካሞንደ ቤጄኒያ። የስ፣ ሁሉ ሰው በልሳን ይጸልይ። መንፈስ ቅዱስ ተሞላ። ዋጁት ይሄንን ዓመት በቃ በደስታ ዋጁት። ዊጌደቬጄኒ ሂካማሃስካ ለስከደመጄኒ። ሟርት በቤት ላይ አይሰራም። አስማት በቤት ላይ አይሰራም። ሚጋስከ ፔኔ ሜግሬዲያ ማግሎስ ከሜግሬዲያ። የህይወት ስኬት፣ የትዳር ስኬት፣ የአገልግሎት ስኬት፣ የጤና ስኬት፣ ማግሮስ ከደሜዴንያ ስኬትን አውጃለሁ። ለዚህ ጉባኤ በረከትን አውጃለሁ፣ እረፍትን አውጃለሁ፣ ደስታን አውጃለሁ። ዊጌስ ከፔንያ ሼደከ መሃንዳ አይጎስ ከደሜዲያ ግሩስ ከሜዲያ። የዲያብሎስ አዋጅ ዛሬ የፈረሰ ይሁን። አዋጁ የፈረሰ ይሁን። ውጥኑ የፈረሰ ይሁን። ኔትወርኩ የፈረሰ ይሁን። ጥበቡ የፈረሰ ይሁን። እቅዱ የፈረሰ ይሁን። ይፍረስ። ማማ ማማ ሻካ ፓቶ ሶክሮኒያ። ልሳን፣ ልሳን ቀጥሉ። የእግዚአብሔር ኃይል አለች። የእግዚአብሔር እጅ አለች። ሞንቶ ሶክሮማ ማማንታ ሚጋዶ ሶክሮቤንቴ ፔጄኔ ሜግሮዲያ ላቦሆማ ካሃ ሸይዳ ሶክሮቫንቴ ፔግሬቬጄኔ ሜግሮዲያ ላሙሁማ ካሴፔ ዊጌደቬጄኔ ሂኮማ ማጋንዳ። ሃሌሉያ። ዊጌስከ ፔኔ ሜዶቫጂና ሻይዶሎሎቦሪያ ላላባጋስ ራስከ ደመጄኔ ሜግሮዲያ ኤክራስከ ደበጄኔ ሚካስኮ ፔና ሞንቲያ ሺዶሎሎቦራ ላባስካና መዲያ። ሃሌሉያ። ኢየሱስ በሉ ጩና አንድ ጊዜ እስኪ። ኢየሱስ በሉ እንደገና እስኪ። ኢየሱስ በሉ። ሃሌሉያ። ኢየሱስ። ሃሌሉያ። መመካችን፣ መኩራችን፣ ጋሻችን፣ ሁሌ የምንጠራ፣ ዛሬም እንጠራለን፣ ነገም እንጠራለን። መድኃኒታችን ነህ፣ እረፍታችን ነህ፣ ጌታችን ነህ፣ አምላካችን ነህ፣ ንጉሳችን ነህ፣ መመካችን ነህ፣ መደገፋችን ነህ፣ ዋስ ጠበቃችን ነህ፣ እረፍታችን ነህ፣ ጋሻችን ነህ። ኢየሱስ በሉ ጩና። ኢየሱስ በሉ። ሃሌሉያ። ኢየሱስ በሉ እንደገና። ሃሌሉያ። ከፍ ያለ እልልታና ጭብጨባ ለጌታ አምጡና ቁጭ በሉ። እግዚአብሔር ይባርካችሁ። ሃሌሉያ። እግዚአብሔር ይባርካችሁ። ቁጭ በሉ። ክብር ለጌታ ኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን ለዘላለም። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር አምላካችን ይሁን። ስንቶቻችሁ በጌታ ደስተኞች ናችሁ? ደስተኞች ናችሁ? ክብር ለጌታ ኢየሱስ ይሁን። ሃሌሉያ። እንግዲህ ምን መሰላችሁ ወገኖቼ ወይ፣ ሞትና ሕይወት በምላስ እጅ ነው ይላል እግዚአብሔር ቃል። በአመቱ ላይ፣ በቀናቱ ላይ፣ በዘመናት ላይ መልካም ነገር ከተናገራችሁ መልካሙ ነገር ይሆንላችኋል። ማን ነው አሜን የሚለኝ? ደግሞ ምን ልመጣ ነው ብላችሁ በስጋት እየከፋችሁ የምትቀበሉ ከሆነ፣ ምን ሊሆን ነው ደግሞ፣ ምን ሊደረግ ነው ደግሞ፣ መጣልኝ ሳይሆን መጣብኝ አይነት ነገር የምናስብ ከሆነ፣ ይኸውላችሁ ወገኖቼ ወይ፣ ክርስትና መቼስ የታተመው በእግዚአብሔር ቃል ነው። ከዛ ቀጥሎ እምነት ነው አይደል? ከዚህ ውጪ ሌላ ነገር አለ? ቃሉን መኖር፣ ቃሉን ማድረግ፣ ቃሉን ማመን። እኔ ከዚህ ውጪ ሌላ system፣ ሌላ ቴክኒክ፣ ሌላ ቀመር አላውቅም። የእግዚአብሔር ቃል ይነበባል። ቃሉን እናምናለን። የተጻፈው ይሆንልናል። ማነው ጮኾ አሜን የሚለኝ ዛሬ? እስኪ ድገሙና አሜን በሉ ባካችሁ። አይ ነው ቅድም የተባለው የድራማው መንፈስ አልረሳሁትም። ጌታ ኢየሱስ ይመጣል ብሎ ጨበጥ አድርጉና አጠገባችሁ ያለ ሰው ወደፊት ወደኋላ ጌታ ይመጣል በሉት። ይሄ የማይቀር ተስፋችን ነው በሉት። አጠገባችሁ ያለ ድገሙ፣ ድገሙ። አይቀርም በሉት። አይቀርም፣ ይመጣል፣ ብዘገይም ይመጣል፣ ይመጣል በሉት። አይቀርም በሉት። ይሄ ዋና ዋና ጉዳያችን ነው። ዋና ጉዳያችን ነው። እስኪ አሜን በሉ።
ስለዚህ ቤተ ክርስቲያን ምጽአትን ትሰብካለች፣ ቅድስናን ትሰብካለች፣ ስኬትን ትሰብካለች፣ እምነትን ትሰብካለች። አሜን ትላላችሁ ወይ? ወንጌልን ትሰብካለች። አሜን ትላላችሁ ወገኖቼ? ስለዚህ ወንጌል ደግሞ ሁሉ አቀፍ ነው። እስኪ አሜን በሉ አንድ ጊዜ። ስለዚህ ሌላኛው ጉዳይ ደግሞ በዚህ ምድር ስትኖር በተቅበዘበዘ መንገድ አትኖርም። ግራ በተጋባ መንገድ አትኖሩም። እግዚአብሔር በቸርነቱና በምሕረቱ በመልካም መንገድ ያኖራችኋል። ማነው ጮኾ አሜን የሚለው ዛሬ? ስለዚህ ይሄ ዓመት ለኔ የድሌ ዓመት ነው ካልክ ዓመቱን ሙሉ ድል ይሆንልሃል። I know ትንሽ እየተዋወቅን እንሄዳለን። ትንሽ ኮራ አላችሁብኝ። አገር ቤት ቢሆን አየር ላይ አሜን ብሎ ይቀበላል። እስኪ ጮኻችሁ አሜን በሉ አንድ ጊዜ። እና ስለዚህ በራስ ላይ ስንፍናን መናገር የለም። በራስ ላይ ሟርት መናገር አያስፈልግም። ጠላት የተናገረው አይበቃም እንዴ? አጋንንት የሚያወራ አይበቃም? ማግሯስ ከተበጀነ ሜግሬዲያ ይሳካላል፣ ይቃናላል ተብሎ ተጽፏል። በናዝሬቱ በኢየሱስ ስም የድል ዓመት ይሁንላችሁ። ጩኹና እስከ አሜን በሉ አንድ ጊዜ። የእረፍት ዓመት ይሁንላችሁ። የክብር ዓመት ይሁንላችሁ። እስኪ አሜን፣ ሃሌሉያ። አጋንንት የሚያሟርተው አይበቃም? መተተኞች የሚያሟርቱት፣ አስማተኞች የሚያሟርቱት፣ 24 ሰዓት ያለ እረፍት ሰይጣን የሚሰራ ምን መሰላችሁ? ሞትን ማወጅ፣ ጥፋትን ማወጅ፣ ጉስቁልናን ማወጅ። ገብቷችኋል? የእናንተን ነገር ለማበላሸት በክፉ ሰዎች እየተጠቀመ፣ ክፉ ሰዎች የሚሰሩት አይበቃም? በናዝሬቱ በኢየሱስ ክርስቶስ ስም ለእናንተም ለልጆቻችሁም ለቤታችሁም የእግዚአብሔር ክብር የተገለጠ ይሆናል። በዙሪያችሁ የእሳት ቅጥር፣ በውስጣችሁ ክብር ይሆናል። ማነው ጮኾ አሜን የሚለው ዛሬ? እስኪ በኢየሱስ ክርስቶስ ስም የለቅሶ ዘመን አይሆንም፣ የዋይታ ዘመን አይሆንም፣ የጭንቀት ዘመን አይሆንም፣ የእረፍት ዓመት ይሆናል። ኢየሱስ ክርስቶስ ጌታ ነው ለዘላለም። ማነው አሜን የሚለው ዛሬ? ቃሉን አምነህ ጩኽና አሜን በለኝ። ይኸውላችሁ ወገኖች፣ ሃይማኖተኞች ብቻ አይደለም፣ አማኞች ነን። ኧረ አሜን፣ ሃሌሉያ። ስለዚህ በተስፋና በራእይ ዓመቱን እንዴት እንደምትቀጥሉ እግዚአብሔር የሰጠኝ ቃል አለ። ነገ እናገራለሁኝ። ነገ ዓመቱን በምን መጀመር እንዳለባችሁ፣ እንዴት እንደምትጀምሩ እና አይደለም ዓመቱን ቀናችን እንኳን ስንጀምር፣ ስራችን ስንጀምር እግዚአብሔር የተመሰገነ ይሁን ለዘላለም። ስለዚህ ወገኖቼ ሆይ ዛሬ አዲስ ነገር ከሰማይ ያገኛል እና ነቃ ብለህ ቃሉን ስማ በሉት። አጠገባችሁ ያለ ሰው ጨበጥ አድርጉትና አዳራሹ የሞቀ ነው። ካፖርቱን ወለቅ ወለቅ እያደረክ ነቃ ብለህ ቃሉን ስማ ብሎ ጨበጥ አድርግና ነቃ ወለቅ ወለቅ አድርግ። ማክሮስ ከተበጀን እስኪ አሜን በሉ አንድ ጊዜ። ማን ነው ላይ ያላችሁ እስኪ አሜን ትላላችሁ ወይ? የእግዚአብሔር ስም ለዘላለም የተባረከ ይሁን። እሺ፣ የምናገርበት ሐሳብ መጽሐፍ ቅዱስ እንደምናገር ለፊላዴልፊያ ቤተ ክርስቲያን የተባለላትን ያንን ነው የማካፍላችሁ። እውነት ለመናገር በእግዚአብሔር ፊት ግልጽ ልሆንላችሁ የምፈልገው ይሄኛው መልእክት እዚህ ቁጭ ብዬ ነው የተሰጠኝ። ላካፍለው የነበረው ነገ የምጀምረውን ነገር ጊዜው ስለሳሳሁት ላይበቃኝ ይችላል ብዬ በዛ ዛሬ ልጀምረው ነበረ። ተከታታይ ነገር ነው ያዝኩት እና እዚህ ጋር ቁጭ ብዬ የእግዚአብሔር መንፈስ ተናገረኝ። እግዚአብሔርን አውቀዋለሁና ሙሉ በሙሉ እሱ ወዳለኝ ገብቻለሁኝ። ክብር ለጌታ ኢየሱስ ይሁን። ስለዚህ እግዚአብሔር ሰበር ዜና ነው፣ ለኔም ሰበር ዜና ነው፣ ለእናንተም ሰበር ዜና ነው። ስለዚህ ከላይ የሚመጣ ደግሞ ከሁሉ በላይ ነው። ጮኻችሁ አሜን ትላላችሁ ወይ? ስለዚህ እዚህ ጋር መጽሐፍ ቅዱስ ሳነብ ማስታወሻ ስጽፍ እንዴ ሰውዬ የት ከርሞ ነው ስብከት እዚህ የሚያዘጋጅ ትሉ ይሆናል አንዳንዶቻችሁ እዚህ ጋር ቁጭ ብዬ በነበረበት ጊዜ። እና እግዚአብሔር የሰጠኝ ቃል ነው፣ የተናገረኝ ነው። እና ይሄ ማለት ለእናንተ ለዚህ ለተከበረ ሕዝብ እግዚአብሔር አምላክ ዛሬ ያስተላለፈው እኔም ያልተዘጋጀሁበት ግን እግዚአብሔር አምላክ ለዚህ ሕዝብ ያስፈልጋል ብሎ ያደረገው ነገር ነው ማለት ነው። ስለዚህ ርዕሴ ይሄ ነው። እነሆ በአንተ ፊት የተከፈተ በር ሰጥቻለሁ የሚል ነው። የተከፈተ በር ብላችሁ ትጽፋላችሁ። የተከፈተ በር። እስኪ አሜን፣ ሃሌሉያ። ይሄ በር ምን አይነት በር ነው ብትሉ ማንም ሊዘጋው የማይችል በር ነው። መጽሐፉ እንደሚናገር ማንም ሊዘጋው የማይችል የተከፈተ በር። ምን አይነት በር? የበረከት በር። ምን አይነት በር? የእረፍት በር፣ የስኬት በር።
ለፊላደልፊያ ቤተ ክርስቲያን የእግዚአብሔር መንፈስ ሲናገር ለሰባቱ አብያተ ክርስቲያናት፣ ለሰባቱ አብያተ ክርስቲያናት፣ በእስያ ለምትገኝ ሰባቱ አብያተ ክርስቲያናት የእግዚአብሔር መንፈስ አንድ ቀን በፍጥሞ ደሴት ለዮሐንስ፣ ለሐዋርያ ዮሐንስ በእስር ቤት በነበረበት ሰዓት እግዚአብሔር አምላክ በመንፈስ ውስጥ ሆኖ ቃሉን እንዲሰማ አደረገ። እንደምን ዮሐንስ ሲናገር ምዕራፍ 1 ራእይ ዮሐንስ ምዕራፍ 1 ቁጥር 10 ላይ በጌታ ቀን በመንፈስ ነበርኩ ይላል። የራእይ ዮሐንስን በሙሉ የጻፈው በጌታ መንፈስ ውስጥ ሆኖ እግዚአብሔር በመንፈሱ የገለጠለትን ነገር ነው። ኢንፎርሜሽኑን ከሰው ተቀብሎ አይደለም። ሌላ መጽሐፍቶችን አጣቅሶ የጻፈ አይደለም። እኛ በዚህ ዘመን አንዳንድ ነገር ስብከት ለማዘጋጀት ስንል ያንን ጋር የሚሄድ ነገሮችን ልናጣቅስ እንችላለን። በዚህኛ መጽሐፍ ምን ይላል፣ በዛኛ ምን ይላል፣ እኛውስ ምንድነው ተባለ የምንላቸው ነገሮች የስብከትን ሕግ ልንከተል እንችላለን። ይሄ የእግዚአብሔር ሰው ግን እዚህ ጋር በእስር ቤት ውስጥ ሆኖ በመከራ ቦታ ማለት ነው፣ በመከራ ቦታ እና በዛ ስፍራ በውሃ በተከበበችው በፍጥሞ ደሴት ውስጥ ሆኖ በእግዚአብሔር መንፈስ ውስጥ በመሆን ነው ራእይ ዮሐንስን አይቶ የጻፈልን። ለሰባቱ አብያተ ክርስቲያናት የተለያየ መልእክቶችን አስተላልፏል። የተለያየ መልእክቶችን የጌታ የኢየሱስ ክርስቶስ ሰባት አይነት ባህሪዎችን አብሮ እየገለጠ ማለት ነው። ሰባት አይነት ባህሪዎቹን እየገለጠ እና ይህንን መልእክት ያስተላልፈው። ስለዚህ ለፊላደልፊያ ቤተ ክርስቲያን ደግሞ ምናልባት ስድስቱ ሲነቀፉ ከተመሰገነች ቤተ ክርስቲያን መካከል አንደኛው ቤተ ክርስቲያን እቺ ነች፣ የፊላደልፊያ ቤተ ክርስቲያን። ሌሎች ሁሉ ተነቅፏል፣ ነቀፌታ ነበረባቸው። የእግዚአብሔር መንፈስ ያለባቸውን ጉድለት፣ ያለባቸውን ችግር በወቅቱ የገለጠ፣ የነቀፈ፣ ወደ ንስሐ እንዲመጡ፣ እንዲስተካከሉ የእግዚአብሔር መንፈስ ለቤተ ክርስቲያኒቱ ጥሪ ያደርግ ነበር። የፊላደልፊያን ቤተ ክርስቲያን ግን የተከፈተ በር ነው የሰጣት። የተከፈተ በር ነው ሰጣት። ነቀፌታ አልገጠማትም፣ አልነቀፋትም። ለምንድን ነው ያልነቀፋት? ለምንድን ነው የተከፈተ በር የሰጣት የሚለው ነገር ምናልባትም ብዙ ነጥቦች ሊኖሩ ይችላሉ። በዚህ ውስጥ ግን ሶስት ዋና ዋና ነጥቦችን ላሳያችሁ እችላለሁ። የተከፈተ በር ሰጥቻለሁ፣ ማንም ሊዘጋው አይችልም። እስኪ ጮኻችሁ አሜን በሉ። አንድ ግን በመጀመሪያ ደረጃ እግዚአብሔር የዘጋው በር ማንም ሊከፍት አይችልም። እግዚአብሔር የከፈተው በር ኢየሱስ ክርስቶስ ጌታ ነው። ኧረ አሜን ሃሌሉያ። እግዚአብሔር የከፈተውን በር ማንም ሊዘጋው አይችልም። እግዚአብሔር የዘጋውን በር ደግሞ ማንም አይከፍተውም። ይሄ የእግዚአብሔር ችሎታ ነው። በቃ ለአንዴም ለመጨረሻ ምንም ድርድር የሌለው ነገር። የትኛውም አቅምና ጉልበት አለኝ የሚል ይሄን ሊያደርግ አይችልም። ይህ የእግዚአብሔር ቃል ነው። የመጨረሻ የልዑል የእግዚአብሔር የስልጣን ቃሉ ነው። እግዚአብሔር ከከፈተ ዘጊ የለም። ጩኹና አሜን በሉስ። ኧረ አሜን ሃሌሉያ። ጠላት ይብዛባችሁ፣ መተት ይብዛ፣ ተንኮል ይብዛ፣ አመፅ ይብዛ፣ ምንም ነገር ይሁን፣ Thank you። በምንም ነገር ጠላት ይገለጥ፣ በምንም መንገድ ማለት ነው። በየትኛውም መግለጫዎቹ ይገለጥ፣ ልታገላችሁ ይችላል፣ ልታገላችሁ ይችላል። አንዳንድ ጊዜ ልትፈተኑ ትችላላችሁ። በእርግጠኝነት ግን እነግራችኋለሁ፣ እግዚአብሔር አንድ ጊዜ በፊታችሁ በርን ከከፈተ የትኛውም የዲያብሎስ ርብርብ ያንን በር ሊዘጋው አይችልም። ይሄ አሁን የሚቀጥለው ዓመት እንደዛ ይሆንልሃል። ጮ አሜን የሚል አሜን ይሆንለታል። እስኪ አሜን በሉ። ሃሌሉያ። አቅም ማጣት ያን በር ሊዘጋው አይችልም። የእግዚአብሔር ቃል ኪዳን ስለሆነ። አሜን ትላላችሁ ወይ? የእግዚአብሔር ሁሉን ቻይነት ቃል ኪዳኑ ስለሆነ፣ ፋይናንስ ማጣት፣ ሌላም ሌላም ነገር፣ ይሄ ቃል በራሱ የሚያስፈልገውን ነገር ሁሉ ያዘጋጃል። እግዚአብሔር ሰውን ሲወድ ለሰዎች የሚሰጠው ብርን አይደለም የሚሰጠው። ምንድን ነው የሚሰጠው? ቃል ነው የሚሰጥ። ቃሉ ሁሉ በሁሉ ነው። ሃሌሉያ። ያ ቃል ስኬትን ያመጣል። ያ ቃል እረፍትን ያመጣል። ያ ቃል መድኃኒትን ያመጣል። ቃሉ የማይስበው ነገር የለም። የእግዚአብሔር ቃል ወደ እናንተ ከመጣ ከቃሉ ጋር የሚመጡ ነገሮች አሉ። መጽሐፍ ቅዱስ እንደሚናገር ቃሉን ላከ፣ ምን አደረጋቸው ይላል? ፈወሳቸው ብሎ ስለሚናገር፣ ስለዚህ ይሄ ቃል በእናንተ ጆሮ ላይ ዛሬ ሲነበብ አምናችሁ ለተቀበላችሁ፣ በእውነት እንደ ሃይማኖት ሳይሆን በቃ አለ አይደለም፣ የግድ እንደው የት አመሻለሁ ክርስቲያን ነኝና ናይት ክለብ መሄድ የለብኝም እና የግድ ነው መጣው የሚል ሰው ካልሆነ በስተቀር አምኖ የመጣ የእግዚአብሔር ቃል ይቀበላሉ። ቁልፉን ተቀብዬ ዛሬ እሄዳለሁ፣ አመቱን ሁሉ የሚሄድበት ብላችሁ የመጣችሁ ካላችሁ እንግዳውስ ይሄ ሰማይና ምድር ያልፋሉ፣ የእግዚአብሔር ቃል ግን አያልፍም። ይህ የዘመናት ሁሉ ቁልፍ ይሆንልሃል። ማነው ጮ አሜን የምለ ዛሬስ? እስኪ አሜን ሃሌሉያ። በአንተ ላይ የተነበበው ይህ ቃል በዘመን ሁሉ እየከፈተ ይሄዳል፣ እየከፈተ ይሄዳል። አለት ሊሆን ይችላል፣ ምንም ነገር ሊሆን ይችላል፣ የብረቱን መዝጊያ ሊሆን ይችላል። የናዝሬቱ ኢየሱስ እየከፈተ ይሄዳል። በእናንተ ፊት የሚያስፈልጋችሁ የትኛውም መልካም ነገር ሁሉ በዘመናችሁ የሚያስፈልጋችሁ ሼክራስ ከፓናማዲያ ልጆቻችሁ የሚያስፈልግ፣ ለቤታችሁ የሚያስፈልግ፣ ለድርጅታችሁ የሚያስፈልግ፣ ለጤናችሁ የሚያስፈልግ ሁሉ እግዚአብሔር ዛሬ ደጅን በፊታችሁ ይከፍትላችኋል። አስማት ወደ ቤት አይገባም። ሟርት ወደ ቤት አይገባም። ጥንቆላ ወደ ቤት አይገባም። እግዚአብሔር ቸር አምላክ ነው። ኢየሱስ ያድናል። ሃሌሉያ። የሰራዊት ጌታ እግዚአብሔር እንደተናገረ ከመልካም ወደ መልካም፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከጸጋ ወደ ጸጋ፣ ከደስታ ወደ ደስታ። ምክንያቱም እግዚአብሔር ላንተ መርዶን አያዘጋጅልም። አሜን በለስ። ማነው ጮ አሜን የምለ ዛሬስ? እውነት እነግራችኋለሁ ወገኖች ሆይ፣ በእውነት እነግራችሁ እግዚአብሔር ሆን ብሎ አስቦ ሰውን ለማሳዘን፣ ሰውን ለመጉዳት፣ ሰውን ለመስበር፣ ሰውን ለማሳነስ፣ ሰውን ለመጣል ያዘጋጀ አጀንዳ የለም። ይልቁንም እግዚአብሔር እናንተን ሊያከብራችሁ፣ እግዚአብሔር ከክብር ወደ ክብር ሊያሻግራችሁ፣ እግዚአብሔር ከፍ ሊያደርጋችሁ፣ ከተዋረደ ሸለቆ ሊያወጣ፣ ከወደክበት ስፍራ ሊያነሳ፣ አንድ ልጁ ከሰማይ ወደ ምድር የተላከው ሻክሮስኮ ፓናማዲያ ከሰማይ ወደ ምድር የተላከው ሊያነሳ፣ ሊያድን፣ ሊያከብር መጥቷል። በጌታ በኢየሱስ ስም ጆሮ ያለው ዛሬ ይስማ። ይህ ዓመት የውድቀት ዓመት ሳይሆን የስኬት ዓመት ይሆናል። የመነሳታችሁ ዓመት ይሆናል። የድላችሁ ዓመት ይሆናል። የእረፍታችሁ ዓመት ይሆናል። ምን መሰላችሁ? እግዚአብሔር ቃል በምናገረው ነገር ላይ በጣም ተማምኜ ነው የምናገረው። ምክንያቱ የቃሉ አገልጋይ ነኝ እንጂ የሀሳቤ አገልጋይ አይደለም። ይሳካላል ካለ ይሳካልሃል። ስኬት የምጠላ ካለ ጆሮን መዝጋት ትችላለህ። በናዝሬቱ በኢየሱስ ክርስቶስ ስም ዛሬ እናገራለሁ። ዊጌደቨጃይነ ሂካማዲያ የአጋንንት አሰራር፣ የዲያብሎስ አሰራር ዛሬ ዙፋኑ የተገለበጠ ይሆን፣ የፈረሰ ይሆን በኢየሱስ። በእውነት እነግራችኋለሁ፣ ውስጤ ድምጽ እየመጣ ነው አለ። በጌታ በኢየሱስ ክርስቶስ ስም ለቅሶን ያዘጋጀልህ ጠላት፣ ሞትን ያዘጋጀልህ ጠላት፣ ግርግርን ያዘጋጀልህ ጠላት፣ የሰራ ስራ ሊያበላሽ ወጣ። ዛሬ እግዚአብሔር አምላክ ዙፋኑን ያፈርሰዋል። ምንጩ የደረቀ ይሆናል። ኧረ አሜን ሃሌሉያ። ለምን መሰላችሁ? ቅድም እንደተባለ ለሰው የማይቻል ለማን ይቻላልና? ለእግዚአብሔር ይቻላልና። እስከ ዛሬ ተሸክሞ እዚህ ያደረሰ፣ በአጠገብህ ሺህ በቀኝ 10,000 እየጣለልህ እዚህ ያደረሰ አምላክ፣ የተሸከመ አምላክ፣ የራራልህ አምላክ፣ ስንት ነውጥ ያሳለፋችሁ አምላክ፣ ስንት መከራ ያሳለፋችሁ አምላክ እግዚአብሔር ዛሬም እንደ ኃያል እንደ ጨካኝ ከእናንተ ጋር ወጥቶ ከክብር ወደ ኢየሱስ ያድናል። ሃሌሉያ። እንደ ልማዱ ይዋጋልሃል፣ እንደ ልማዱ ይወጣልሃል። ኢየሱስ ያድናል። ሃሌሉያ። እግሮቻችሁ ወደ መልካም ነገር ይገባሉ። ጩኹና አሜን በሉ። ዛሬ ዘመን በራሱ ክፉ ሊሆን ይችላል። እህቶችና ወንድሞች፣ ዓለምን ገነት ልናደርጋት አንችልም። የራሷ የሆነ ችግር አላት። የራሷ የሆነ አጀንዳ አላት። የራሷ የሆነ ክፋት አላት። የራሷ የሆነ አመፅ አላት። ይሄ የታወቀ ጉዳይ ነው። ይልቁንም ጌታ ለመምጣት በቀረበበት ጊዜ የክፋት ኃይል እየጨመረ፣ የአመፃ ኃይል እየጨመረ፣ ውሸቱ እየጨመረ፣ አመፁ እየጨመረ፣ ኃጢአቱ እየጨመረ፣ ግብረ ሰዶምነቱ እየበዛ ዓለምን እያጥለቀለቀ ያለ ጉዳይ ነው እና ምድር ገነት ልትሆን አትችልም። ክፋት የበዛ ሊሄድ ይችላል። ብዙ ነገሮች ያላየናቸው አዳዲስ የክፋት አይነቶች ሊፈጸሙ ይችላሉ። አንተ ግን በክርስቶስ በመሆን የጌታ ደም ስለፈሰሰልህ እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ እግዚአብሔር ቃል እንደሚናገር ዤጋስ ከመግራድ አራሜን ሃሌሉያ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም እንደሚል የአምላክ እረኝነት ስለሚበዛልህ እነዚህ ክፋቶች ሁሉ አያገኙም። ጩና አሜን በል እስኪ፣ አሜን በሉ። ሃሌሉያ። እስኪ ጩና እግዚአብሔር መልካም ነው በሉ አንድ ጊዜ። ድገሙና እግዚአብሔር መልካም ነው በሉ ጩና። አዎ፣ በመከራ ቀን ምንድን ነው ይላል? መሸሸጋ ነው። በእርሱ የምታመኑትን ምን የሚሉትን ይላል? የሚታመኑትን፣ የሚደገፉበትን፣ የሚጠሩት እግዚአብሔር ያውቃቸዋል። በአምላክ እየተደገፍክ በጠላት እጅ አትወድቅም። ኢየሱስ ክርስቶስ ጌታ ነው። ኧረ አሜን ሃሌሉያ። ስለዚህ እግዚአብሔር የከፈተውን በር ሰዎች ሊዘጉ አይችሉም። ጋኔን ሊዘጋ አይችልም። ፕራስ ከደበጀነ ሜግሬዲያ ሊያዘገይ ይችላል፣ ሊያስቀር አይችልም። ማነው ጮ አሜን የምልህ? ኧረ አሜን በሉ ሃሌሉያ። ይዘገይ ይሆናል፣ ግን ፍጻሜ ያንተ ይሆናል። ማነው ጮ አሜን የምልህ? ዛሬስ ውጊያ ሊኖር ይችላል። መልአኩን እንዳዘገየው 21 ቀን ሊዘገይ ይችላል። ነገር ግን አዘገየው እንጂ ከነጭራሹ አልከለከለውም። ስለዚህ እንዲህ ትሉታላችሁ፣ አጠገባችሁ ያለ ሰው በትህትናና በፍቅር ያንተ ነገር ዘገየ እንጂ አልቀረም በሉት። ጨበጥ አድርጉና ተስፋዬ ዘገየ እንጂ አልተከለከለም በሉት። ባካችሁ አውጁ በላዩ ላይ ሼክራስ ከደበጀነ ሜዲያ። የቀረ ነገር የለም። ገና የሚመጣ ክብር አለ። ገና የሚመጣ ጸጋ አለ። ዘገይቶ ሊሆን ይችላል። እየገሰገሰ ነው። ቀን እየቆጠረ ነው። እያሸነፈ ነው። ዘንዶ እየተወጋ ነው። መተት እየፈረሰ ነው። እግዚአብሔር በክብር ወደ ቤታችሁ ይመጣል። አረ አሜን ሃሌሉያ። እግዚአብሔር ለሕዝቡ ያለው ሐሳብ መልካም ነው። ጩና እግዚአብሔር መልካም ነው በሉስ። አይሰማኝም። እንደገና በመከራ ቀን መሸሸጋ ነው በሉ አንድ ጊዜ። በእሱ የሚታመኑትን ያውቃል በሉልኝ ባካችሁ። አሜን ሃሌሉያ። በአምላኬ ስም ቅጥሩን ይዘላሉ እንዳለ በአምላካችሁ ስም ቅጥሩን እየዘለላችሁ ትሄዳላችሁ። አሜን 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 አሜን። ቅጥሩን እያዘለለ የሚሄድ አቅም የሚሰጥ አምላክ፣ ጉልበት የሚሰጥ አምላክ፣ ችሎታን የሚሰጥ አምላክ። ወደቀ ስትባል ነው እዚህ የደረስከው። ጠፋች ስትባል ነው እዚህ የደረስሽው። ሰው አትሆኝም ስትባይ ነው ሰው የሆንሽው። ሰው አትሆንም ስትባል ነው ሰው የሆንከው። እግዚአብሔር የተዋጋልህ፣ እግዚአብሔር የወጣልህ። ዛሬም ኢየሱስ ክርስቶስ ትላንትም ዛሬም እስከ ለዘላለም ምንድን ነው? ያው ነው። ማነው ጮ አሜን የምለው ዛሬስ? አረ አሜን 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 አሜን። ሃሌሉያ ሃሌሉያ ሃሌሉያ። አሜን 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 አሜን። አንዳንድ ጊዜ ተስፋ እየቆረጥን እግዚአብሔር ቤት መምጣት የለብንም። ምን አዲስ ነገር አለ አትበል። አዲስ ነገር እዚህ ጋር አለ። በእውነት ዓለም ከሚገኝ እዚህ ጋር የሚገኝ ይበልጣል። እዚህ ጋር ክብር አለ። እዚህ ጋር ትንሣኤ አለ። እዚህ ጋር የእግዚአብሔር ቃል አለ። እዚህ ጋር ይነሳሉ። ሃሌሉያ! ኢየሱስ ያድናል ለዘላለም። እዚህ ጋር የሰው ተስፋ ይለመልማል። እዚህ ጋር የአጋንንት ምሽግ ይፈርሳል። በእግዚአብሔር ቤት አዲስ ነገር አለ ብላችሁ ጨብጡ አጠገባቸው። በእግዚአብሔር ቤት ሁሌም ዛሬም ነገም እስከ ለዘላለም ድረስ ቤተ ክርስቲያን እስክትነጠቅ ድረስ ቃሉ ባለበት አዲስ ነገር አለ። መንፈሱ ባለበት አዲስ ነገር አለ። ኢየሱስ ባለበት አዲስ ነገር አለ። ለሰው የማይቻል ለማን ስለሚቻል? ለእግዚአብሔር ስለሚቻል ዛሬም አዲስ ነገር አለ። ሃሌሉያ። የተከፈተ በር በሉ ጩና አንድ ጊዜ ባካችሁ። የማይዘጋ በር በሉ አንድ ጊዜ። እሱ ነው የምታየኝ፣ እሱን ነው ማምነው። ሌላ ነገር ላምን አልችልም። እግዚአብሔር ከተናገረ እንዳልኳችሁ ነው። የአእምሮዬ ቀመር አይደለም ይሄ ቃል እዚህ ጋር የመጣው። አስቤ ገምቼ እናንተን ለማዘለል እኔ እግዚአብሔር ካላዘለለ ለምን ተብሎ ቁጭ በል።
ላዘልላችሁ፣ እንደው ላስጨፍራችሁ፣ የአእምሮ ጫወት no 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 no፣ ለምጄም አላውቅም፣ አልተማርኩም፣ አላስተማረኝም። እግዚአብሔር ግን ያለኝ ዛሬ እናገራለሁ። በላያችሁ ላይ የተቆለፉ ደጆች አሉ። ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዛሬ የተከፈተ በር ይሰጥሃል። በሮች የተከፈቱ ይሆናሉ። ሰዎች የዘጉ በሮች ይከፈታል። አጋንንት የዘጋ በር ይከፈታል። እግዚአብሔር በዚህ አዲስ ዓመት አዲስ ነገር ያደርጋል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትምክህታችን የእግዚአብሔር ቃል ነው። ስለዚህ ቃል ድፍረት አለን። ስለዚህ ቃል አቅም አለን። በዚህ ቃል የማንደፍረው ተራራ የለም። በዚህ ቃል የማይደፈር ዘንዶ የለም። ኧረ አሜን። የማይደፈር ዘመን የለም። የማይደፈር ሁኔታ የለም። ይህ ቃል ኢያሪኮን ያፈርሰዋል ነው የምላችሁ። እሺ፣ ምክንያቱ ምንድን ነው የምለው ደግሞ ዋና ነገር ነው። እግዚአብሔር ይሄንን ቃል ለፊላደልፊያ ቤተ ክርስቲያን፣ ቃሉ በዋናነት የመጣ ለሷ ነው። ለነዚች ቤተ ክርስቲያን የመጣው ዛሬም ለኛ ነው። በዘመኗ ያለች ቤተ ክርስቲያን እኛ ነን። የአዲስ ኪዳን ቤተ ክርስቲያን በፊላደልፊያ ወዳለው ቤተ ክርስቲያን ቃሉ መጥቷል። ይሄ ቃል ግን በምን ምክንያቱ ነው? ምክንያቱ ምንድን ነው? እግዚአብሔር የተከፈተ በር ሊሰጥ የቻለበት ምክንያት አለው። ያለ ምክንያት አይደለም። የሚያስማማን ምክንያቱ ነው። አንደኛ ምክንያት መጽሐፍ ቅዱስ እዚህ ጋር የሚናገረው የእግዚአብሔር መንፈስ ለቤተ ክርስቲያኒቷ የሚያውጀው ምን ብሎ ይናገራል? ምዕራፍ 3 ቁጥር 7 አነባለሁ፣ ከኔ ጋር አንብቡ። ወይም ቁጥር 8 ላይ ስራህን አውቃለሁ ይላል። እስኪ ጩና እግዚአብሔር ስራዬን ያውቃል ብሎ አንድ ጊዜ እስኪ ይደገማል። በትህትና ልጠይቃችሁ፣ ጩና አንድ ጊዜ እስኪ ስራህን አውቃለሁና። የሚገርማችሁ ነገር ለቤተ ክርስቲያኒቱ እንደገና የደጅ መከፈት፣ የበር መከፈት፣ የአገልግሎት በር መከፈት፣ የበረከት በር መከፈት እግዚአብሔር አምላክ የሰጣት ቤተ ክርስቲያኒቱ እግዚአብሔር የሚያውቅላት መልካም ስራ አላት። ቤተ ክርስቲያኒቱ በዘመኗ እየቀለደች አልኖረችም። መጽሐፍ ቅዱሳችን ሲናገር ሰው ፊትን ያያል፣ እግዚአብሔር ምንን ያያል ይላል? ልብን ምን ያደርጋል ይላል? ያያል ይላል። እግዚአብሔር የሰውን ስራ፣ የሰውን ድካም፣ የሰውን እንቅስቃሴ ይገምታል ወይ ደግሞ ያያል እግዚአብሔር አምላክ። እግዚአብሔር በቤቱ ስንኖር ማን ከልቡ ለእግዚአብሔር እንደሚሰራ ማን እንደማይሰራ እመኑኝ እግዚአብሔር ያውቃል። ማን እንደሚቀልድ፣ ማን ጊዜም በከንቱ እንደሚያሳልፍ፣ ማን ለእግዚአብሔር ቤት የሚቀና፣ ማን ለእግዚአብሔር እሰራለሁ የሚል፣ ማን የእግዚአብሔር ስራ የሚያበላሽ፣ ማን የእግዚአብሔር ስራ እያሳመረ እየጠገነ የሚሄድ፣ እየሰራ የሚሄድ፣ ማደሪያውን እያደሰ እንደሚሄድ እግዚአብሔር ያውቃል። እግዚአብሔር የሰውን ስራ ያውቃል። የሰውን አካሄድ ያውቃል። የሰውን motive ያውቃል። አንዳንድ ጊዜ እኛ መልክን አይተን ባህሪ ገምተን ሌላም ነገር ብለን ፍርድ ልንሰጥ እንችላለን። ነገር ግን ልንገራችሁ ወገኖች ሆይ፣ ማን ለእግዚአብሔር እንደሚኖር እግዚአብሔር ያውቃል። እግዚአብሔር ያውቃል። ወገኖቼ፣ ማን ክርስቶስን ወዶ የእውነት አምላኩ እንደተከተለና ማን ደግሞ ለምድራዊ ጥቅሙ እግዚአብሔር እንደሚከተል እግዚአብሔር ያውቃል። የእውነት ገብቶት የእውነት አምላክ ልንገራችሁ ወገኖቼ፣ እምነቱ ዋጋ እያስከፈለ፣ እምነቱ ዋጋ እያስከፈለ፣ ስለ እምነቱ ማጣት ያለበትን ነገር እያጣ፣ ዘመን ማጣት ካለበት እያጣ፣ ገንዘብ ማጣት ካለበት እያጣ፣ ወዳጅ ማጣት ካለበት እያጣ፣ ክርስቶስን ወዶ ከልቡ ማን እንደሚከተልና ማን እያስመሰለ እንደሚኖር እግዚአብሔር ያውቃል። የተከበራችሁ የእግዚአብሔር ሰዎች፣ እግዚአብሔር የሰውን ስራ ይመዝናል። እግዚአብሔር የሰውን ስራ ያያል። የሰውን የውስጥ motive ን እግዚአብሔር ያያል። መርምሮ አጥልቆ ያያል። የሰራዊት ጌታ እግዚአብሔር በእርግጥ ልንገራችሁ አይደለም፣ በዚህ ምድር ያላጨበጨብንላቸው ያልሸለምናቸው ሰዎች ነገ እግዚአብሔር የሚሸልማቸው ሰዎች ይኖራሉ። ስራቸው ያልታየላቸው እግዚአብሔር ግን ስራቸውን አይቶ የሚያመሰግናቸው በሰማይ ታላቅ ትዕይንት ይሆናል። ሁሌም የሚያሳስበን ቢኖር ነገ በሰማይ አንድ የሽልማት ጊዜ አለ። ሰዎች የሚጠሩበት። ዛሬ ማነው ያ ወንድሜ እችን እህትና ልጇን ወደዚህ ጠርቶ እንደሸለመ ሰዎች ነገ ይጠራሉ። ሰዎች ነገ በመላእክቶች ፊት፣ በዓለም ሁሉ ቅዱሳን ፊት፣ በጌታ በኢየሱስ ክርስቶስ በክብር አምላክ ፊት ማን ለምን ዋጋ እየከፈለ እንደኖረ፣ ማን ተጠግቶ ምድራዊ ነገርን ለማትረፍ ማን ለምን እንደተጠጋው የሚያውቅ አምላክ የሰራዊት ጌታ እግዚአብሔር አምላክ ነገ የሽልማት ጊዜ ይሆናል። ወገኖቼ ወይ ስድስቱ አብያተ ክርስቲያናት ሲነቀፉ እቺ ቤተ ክርስቲያን ግን ተመሰገነች። ለምሳሌ ልንገራችሁ፣ ኤፌሶን ምዕራፍ ማለት የሐዋርያት ሥራ ይቅርታ፣ ዮሐንስ ራእይ ምዕራፍ 2ን ተመልከቱ። አብረን እናንብብ፣ መጽሐፍ ቅዱሳችሁን ያዛችሁ። ለምሳሌ የመጀመሪያ ኤፌሶን ቤተ ክርስቲያን ነች። በኤፌሶን ወዳለ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ በቀኝ እጁ ሰባቱን ከዋክብት የያዘው ሰባቱንም የወርቅ መቅረዞች የወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ ስራህንና ድካምህን ትዕግስትንም አውቃለሁ። ምንን አውቃለሁ? ስራህንና ድካምህን። በጣም ነው የምትደክመኝ። የኤፌሶን ቤተክርስቲያን ትደክማለች ለእግዚአብሔር መንግስት፣ ትደክማለች ለእግዚአብሔር ስራ። አንዳንድ አስቸጋሪ ሰዎችን በመካከል ስላሉ ትልቅ ድካምን የደከመች ነው። የገሃነመ ደጅን እየተቋቋመች፣ አመፀኞችን እየተቋቋመች፣ የነገስታትን አምልኮን እየተቃወመች፣ መመለክ የሚገባ ክርስቶስ ኢየሱስ ብቻ ነው፣ አዳኝ ኢየሱስ ክርስቶስ ብቻ ነው እያለች የምትተጋ የምትደክም ቤተ ክርስቲያን ነች። ስራዋ በእግዚአብሔር ፊት የታወቀ ነበር። ነገር ግን ተመልከቱ እንደገና ስራና ድካምን ትዕግስትን አውቃለሁ፣ ክፎች ልትታገስ እንዳልቻልክ እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆኖ እንዳገኛቸው አውቃለሁ። ሐሰተኞችን ለይተህ ለማውጣት በጣም ደክማል። አመፀኞችን ለይተህ ለማወቅ በበጎች መካከል የተደበቁ የተመሳሰሉ ሳይጠሩ ተጠራን የሚሉ ሐዋርያት ሳይሆኑ ሐዋርያት ነን የሚሉ ሰዎችን መርምረህ አግኝተሻል። በዚህ ደክመሻል። ስራሽ ሰፊ ነው፣ በጣም ጥልቅ ነው። 24 ሰዓት ሰርተሻል ይላታል ለቤተ ክርስቲያኒቷ። ቤተ ክርስቲያኒቱን እውነተኛ እውነተኛ ለማለት ሐሰተኛን ሐሰተኛ ለማለት በጣም የደከመች ቤተ ክርስቲያን ነች። ነገር ግን በሌላ በኩል እንዲህ ብሎ ይላል፣ ታግሰማል፣ ስለ ስሜም ብለህ ጸንተህ አልደከምክም ይልና ዳሩ ግን የሚነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እግዚአብሔር ይርዳን። ማነው ጮ አሜን የሚለው ዛሬ? ጩና አሜን በሉ ባካችሁ። ሐሰተኛና እውነተኛን በመለየት መካከል፣ ሐሰተኛና እውነተኛን በመለየት መካከል ሐሰተኛን ሐሰተኛን ለማለት እውነተኛን እውነተኛን ለማለት የምታደርገው ፍቅርህን ጥለህ አይደለም ነው። ፍቅርህን ጥለህ አይደለም። እብን ሐሰተኛው ሰው ሐሰተኛ ቢሆንም በፍቅር ነው መለየት አለብህ። በፍቅር ነው አገልግሎትን ማድረግ አለብህ። ልክ ጠላቱን እንዳገኘ ጠላቱን ገለው አግኝቶ ገለው እንደሚፎክር የጦር ሜዳ ጀግና አይነት ነገር አካሄድ መሄድ የለብም። ሐሰተኛም ቢሆን እንኳን ሐሰተኛውን የምታገለግለው በፍቅር ነው። ማነው ጮ አሜን የሚለው ዛሬ? አሜናችሁ አይሰማኝም። አንድ ጊዜ እስኪ ጩና አሜን በሉ ባካችሁ። ቤተ ክርስቲያንም ቤተ ክርስቲያን የሚያደርጋት ከዓለም የምትለየው በምንም ነገር ውስጥ ልታልፍ ትችላለች፣ ግን መለኮታዊ ፍቅር አላት። እህቶቼና ወንድሞቼ በዚህ ምድር ግን በጣም አሁን አሳሳቢው ነገር የትኛ ነው? ግሩፑ፣ አመፁ፣ ሌላም ሌላም ነገር አለ። በዚህ ውስጥ ግን ለእግዚአብሔር ቀንተን የምንላቸው ነገሮች አሉ። ለእግዚአብሔር ቀንተን አከሌ ማለት እንዲህ ነው፣ አከሌት ማለት እንዲህ ነው የምንላቸው ነገር በውስጣችን ፍቅር ከሌለን እግዚአብሔር የሚወድ አገልግሎት አይሆንም። መልክን አይተን የምንወድ ከሆነ፣ ጎሳን አይተን የምንወድ ከሆነ፣ የብጤን ፈልገህ የምትወድ ከሆነ እጅግ በጣም አስቸጋሪ ነው። ስራህን አውቃለሁ፣ ደክማል፣ ታግሳል፣ መርምሬ አግኝታል፣ ግን ያለ ፍቅር ነበረ፣ ፍቅር የለህም ይላል። ቁጥር 5 ላይ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውን ስራህን አድርግ፣ አለዛ እመጣብሃለሁ፣ ንስሐም ባትገባ መቅረዝን ከስፍራ እወስዳለሁ። የቀደመው ፍቅራ ምንድን ነው? የቀደመው ስራ ምንድን ነው? ፍቅር ነበረ። የኤፌሶን ቤተክርስቲያን የምትታወቅባት የቀደመው ስራዋ ፍቅር ነበር። ፍቅርን ጥላለች። በመካከል ፍቅርን ጥላለች። መቼስ ነገር በበዛበት ስፍራ ሁልጊዜ ፍቅር ይጣላል። ለእናንተ ግን በሚመጣ ዓመት ዛሬ ነግራችኋለሁ፣ የፍቅር ዓመት ይሆንላችሁ። አሜናችሁ አልተሰማኝም። ዛሬ ወደ አገር ቤት ልወስዳችሁና እንደ አገር ቤት ህዝብ እስክጫዋችሁ አሜን በሉ አንድ ጊዜ። አሜን፣ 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 አሜን። እና ፍቅርን የምታነሱበት ዘመን እብን ወገኖቼ ከእናንተ ጋር የነበሩ አሁን ዛሬ ከእናንተ ጋር የሌለው ሰዎች ጀርባ መስጠት የለም። ለምን ብለህ፣ ለምን ስም ማጥፋት ለምን ብለህ ታልፋለህ፣ ትተዋለህ፣ ተሻግሬ ታመጣለህ፣ ተሻግሬ ትወዳለህ። እግዚአብሔር አምላክ የፍቅር ዘመን ያድርግላችሁ። አሜናችሁ አልተሰማ። አሜን በሉ ባካችሁ። እስኪ አሜን በሉ። ሃሌሉያ። ሁሉን የተሸከመው ክርስቶስ ነው። ሁሉን የቻለ ክርስቶስ ነው። ኧረ አሜን ሃሌሉያ። ለምን ብዬ ወንድሜን፣ ለምን ብዬ እህቴን፣ ስለ ፍቅር ዋጋ የምትከፍሉበት ዓመት ይሆንላችሁ። አልሰማውም። አሜን በለ ዛሬስ አሜን ትላላችሁ ወገኖች። ፍቅር ከመተዳደሪያ ደንባችን ያልፋል። ሽማግሎች አሜን ነው፣ አሜን ነው ወይ? ከኛ መተዳደሪያ ደንብ ያልፋል ፍቅር። እኛ ካወጣናቸው ህግ ያልፋል ፍቅር። ፍቅር የህግ ሁሉ ፍጻሜ ነው። ማነው ጮ አሜን የምለ ዛሬ? እዚህ ያለሁት ክርስቶስ ስለወደደኝ ነው። እዚህ በሕይወት ያለው ጌታ ይኸውላችሁ ወንድሞቼ፣ ከምን ጊዜ ይልቅ በእውነት በጥቂቱ ከ73 ዓመተ ምህረት ጀምሮ ጌታዬን አውቃለሁኝ። በዚህ ዘመን እግዚአብሔር ሳገለግል ብዙ ነገር ውስጥ አሳልፌያለሁ። ግን በዘመኔ ሁሉ ያልተለየኝ የክርስቶስ ፍቅር ነው። የክርስቶስ ፍቅር ቤታችሁን ይሙላ ባካችሁ። ማነው ጮ አሜን የምለ ዛሬስ? እስኪ አሜን በሉ ባካችሁ። የፍቅር እጅ ካጣችሁ የጌታ ልጆች አይደላችሁም። ለምን? ጌታ ለአመፀኞችም፣ ጌታ ለወንበዶችም፣ ጌታ ለይሁዳም፣ ይሁዳ አንተ ሌባ ወንበዴ ነህ፣ ውጣ ከመካከሌ ብለዋል ብለዋል ወይ? እኛ ብንሆንስ እድል አንሰጣቸውም። ለደቂቃ ያለ እድል አንሰጣቸውም። ጌታ ኢየሱስ እያወቀ አሳልፎ የሚሰጥ በሰላም እየገባው እያወቀ ከሐዋርያት መካከል እንደ አንዱ ቆጥሮ ኖረ። ቀኑ ራሱ እስኪለየው ድረስ ሳያስወራበት ይህንን ይሁዳን ተጠንቀቁ፣ ነገ አሳልፎ የሚሰጠኝ ነው ሳይል፣ የትኛውም ይኸውላችሁ information አቀባይን ሳያደራጅ ይሁዳን ተከታተሉልኝ፣ እሱ በጣም አስቸጋሪ ሰው ነው እያለ የሚከታተለው ሰው ሳይመድብበት፣ ይሄ የነገር ምድብ ዘመን በኢየሱስም ይፍረስ። ያው አሜን የምለጣው ዛስ ይፍረስ። እስኪ አሜን በሉ። ሃሌሉያ። ይኸውላችሁ እኔ በ information አከሌ እንዲህ ይላል፣ አከሌት እንዲህ ትላለች፣ እንዲህ ታስቦባል፣ እንዲህ ያሰቡብህ እየተባልን አይደለም የኖርነው በቤቱ። አንድ ነገር ንገራችሁ፣ ከታሰበብንም ከምታሰብብንም የሚያኖረን የሰራዊት ጌታ እግዚአብሔር አምላክ። ማኖ ጮ አሜን የሚለ ዛሬስ? ቤቱን እንደሆነ የሚያኖር የናዝሬቱ ኢየሱስ ክርስቶስ ነው። ማኖ ጮ አሜን የሚለ ዛሬስ? ስለዚህ ምን ማለት ነው? በቤተ ክርስቲያን ውስጥ ጆሮ ጠቢ አያስፈልግም። ሰላይ አያስፈልግም። ምን ነው አንዳንዱ እያለ ነው። ምንም ኮስተር አልክ፣ ስማኝ እነግርሃለሁ፣ እውነት ነው። በእግዚአብሔር ቤት ውስጥ ሰላይ አያስፈልግም። በእግዚአብሔር ቤት ውስጥ የሚያስፈልግ የፍቅር ሰው ነው። ፍቅር ይብዛላችሁ። የመዋደድ ዘመን ይሁንላችሁ። ድንበርን ጥሶ የሚያልፍ ፍቅር፣ ድንበር የሚሻገር ያለ ሕግ፣ እስኪ አሜን ሃሌሉያ። ድንበር ተሻግሮ የሚያቅፍ፣ ድንበር ተሻግሮ የሚያቅፍ፣ ነፍሰ ገዳይ መሆኑን እያወቀ ይሁዳን ጌታ ኢየሱስ ያቅፎ ነበር። የተናገረው መጨረሻ ቀን ላይ ነው። እሱም ዮሐንስ የሚባል ጌታን በጣም የሚወድ የጴጥሮስም ወዳጅ ስለሆነ ስለሆነ እንዳይሰናከልበት ለጴጥሮስ ዮሐንስ ብቻ ነው የነገረው፣ ለአንድ ሰው ብቻ ነው የነገረው። አቅሙን ስለሚያውቅ ሊሆን ይችላል። እና ከዛ ውጪ ሌላ ነገር ስለዚህ በክርስትና ሕይወት ውስጥ በእምነት ውስጥ የተለያዩ ነገሮች መኖራቸው አይቀርም። የተለያዩ ነገሮች መፈጠራቸው አይቀርም። አንድ ነገር ግን እመኑ፣ በጉልበቴ ቤቱን አላኖርም፣ በጉልበቱ ቤቱን የሚያኖር ኢየሱስ በዙፋኑ ላይ ነው። ማነው ጮ አሜን የሚለው ዛሬስ? መልካም እረኛ ማን ነኝ አለ? እኔ ነኝ አለ የሰራዊት ጌታ እግዚአብሔር አምላክ። ስለዚህ አንዳንድ decision ኖች ስትወስዱ ከፍቅር ጋር ይሁን። የሚቀጥለው ዓመታችሁ የፍቅር decision ይሁን፣ የፍቅር ውሳኔዎች ገብታችሁ፣ ይሄ የጭካኔ ሳይሆን፣ የማዋረድ ጭካኔ ሳይሆን፣ የመግደል ጭካኔ ሳይሆን፣ የበቀል ጭካኔ ሳይሆን፣ የኤፌሶን ቤተ ክርስቲያን ሐሰተኛን አግኝታለች፣ ለይታለች፣ በዚህ ተመስግናለች። ስለ ትዕግስቷ በጣም እየታገሰች ኖረችው፣ ስለ ትዕግስቷ ተመስግናለች። ምንም ያጣችው ነገር የለም። ነገር ግን በዚህ መካከል ፍቅሯን ጣለች፣ ዋና ነገር ጣለች ማለት ነው። ፍቅር መጣል ማለት ዋና ነገር ነው። ማነው አጠገባችሁ ያለ ጨበጥ አድርጋችሁ ኢየሱስ ይወዳል የምትሉት አለ? ኢየሱስ፣ እስኪ ኢየሱስ ፍቅር ነው በሉ፣ ጩሁ በላዩ ላይ እስኪ አሜን። ኧረ አሜን፣ ሃሌሉያ። ኢየሱስ ምንድን ነው? ፍቅር ነው። እስኪ ጩሁና አሜን አንድ ጊዜ። ሃሌሉያ። እቺ ቤተ ክርስቲያን በዚህ ተነቅፋለች። የሚገርማችሁ ነገር ሌላኛው ቤተ ክርስቲያን የተነቀፈችው የጴርጋሞን ቤተ ክርስቲያን፣ ጴርጋሞን ቤተ ክርስቲያን ተነቅፋለች። በዚሁ ፍቅር በማጣት የተነቀፈች ቤተ ክርስቲያን ማለት የትያጥሮን ቤተ ክርስቲያን፣ የትያጥሮን ቤተ ክርስቲያን ምዕራፍ 2 ቁጥር 19 ላይ ስራና ፍቅርን፣ እምነትን፣ አገልግሎትንም ትዕግስትንም ከፊተኛው ይልቅ የኋለኛ እንደበዛ አውቃለሁ። ወደ ታች ስትወርዱ ግን ቁጥር 21 ላይ ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷ ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርሷም ጋር የሚያመነዝሩትን ከሥራ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ፣ ልጆቿን በሞት እገድላቸዋለሁ። አብያተ ክርስቲያናትን ሁሉ ኩላሊትና ልብን የሚመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳችሁ ሁሉ እንደ ስራችሁ ምን አደርጋለሁ አለ? ድምጻችሁ ጠፋ። ምን ይሆናሉ አለ? እሰጣችኋል። ለእያንዳንዳችሁም እንደ ስራችሁ ይሰጣችኋል። እችኛው ቤተ ክርስቲያን ደግሞ ሌላ ችግር አላት። ቤተ ክርስቲያኒቷ በሌላ ነገር የታመነች ነች፣ ግን በቅድስና ነገር ቅድም እንደተባለው ኑና ቅድስና ክሊኒክ ነው ትምህርት ምንድን ነው ሐኪም ቤት ነው የተባለው፣ ተመዝገቡ ወይም ተመርመሩ የተባለው ቅድስና የላትም እቺ ቤተ ክርስቲያን። እቺ ቤተ ክርስቲያን ዝሙት የሚሰሩ የኤልዛቤል መንፈስ አለባት። ዝሙትን የምታስተምር፣ ክፋትን የምታደርግ በውስጡ ደግሞ አላት። በሌላ በኩል ስለ እግዚአብሔር ስራ ትሰራለች፣ ግን በዝሙት፣ በርኩሰት፣ በክፋት ላይ በጣም ጸጥ ያለች ቤተ ክርስቲያን። ስራዋን ያውቅ ነበር። ውስጧ ያለውን ነገር ያውቃል። ሜካፑ መልካም ነው። ውጭው ያለው ነገሯ፣ ውጭ ያለ ስሟ ጥሩ ነው። ውስጧ ግን ያለው ነገር በጣም አስቸጋሪ የሆነ የዝሙትና የእርኩሰት ልምምድ በውስጧ ነበር። እሷም ተነቅፋለች። በሌላ በኩል ሶስተኛ የተነቀፈችው ቤተ ክርስቲያን ብትመለከቱ የሰርዴስ ቤተ ክርስቲያን ነች። ምዕራፍ 3 ቁጥር 2 ላይ ስራህን አውቃለሁ፣ ሕያውም እንደመሆንህ ስም አለ፣ ሞተህማል። ስራህም በአምላኬ ፊት ፍጹም ሆኖ አላገኘሁትም እና የነቃውን ሊሞቱ ያላቸውን የቀሩትን ነገሮችን አጽና። ከላይ የምናገረው ብዙ ነገሮች አሉ። እቺም ቤተ ክርስቲያን ስራዋ የሞተ ስራ ነው አላት። እግዚአብሔር ከሞተ ህይወት ያድነን። ማነው ጮ አሜን የሚለው ዛሬስ? አሜን ትላላችሁ ወገኖቼ? ሰውን ይኸውላችሁ፣ ሰውን የሚያስገምት፣ ትልቅ ስምም የሚያሰጠው፣ ክፉ ስምም የሚያሰጠው ስራው ነው። ስራችሁ የማንነታችሁ መግለጫ ነው። ስራችሁ ከፍ ሊያደርጋችሁ ይችላል። ስራችሁ ዝቅ ሊያደርጋችሁ ይችላል። ስራችሁ እንድትወደዱ ሊያደርጋችሁ ይችላል። ስራችሁ እንድትጠሉ ሊያደርጋችሁ ይችላል። እቺ ቤተ ክርስቲያን ያላት ስሟ ብቻ ነው፣ ስራዋ ግን የሞተ ስራ ነበር ይላል። የተወደዳችሁ የእግዚአብሔር ሰዎች፣ እግዚአብሔር የተከፈተ በር እንዲሰጣችሁ ይህ አዲሱ ዓመት መልካም ስራ የምትሰሩበት ዓመት ይሁንላችሁ። ማነው ጮ አሜን የሚለው ዛሬስ? እንደገና እስኪ ጩኹና አሜን በሉ ባካችሁ። በቃ መልካም ነገር ለማድረግ የተፈጠርኩ ነኝ ብለህ አውጅ በራስህ ላይ። እስኪ ጩኹና አሜን በሉ አንድ ጊዜ።
መልካም ስራ ለመስራት የተፈጠርኩ ነኝ ብላችሁ ማሰብ አለባችሁ። ለማንም ሰው የአዘን ምክንያት አልሆንም ብላችሁ ወስኑ። በዚህ ዓመት ለማንም ሰው፣ ለየትኛውም ሰው፣ ለወደቀው መነሻ፣ ላዘነው መጽናኛ፣ ለተራበው መጋቢ፣ ወዳጅ ላጣው ወዳጅ፣ የጠፋውን ፈላጊ እሆናለሁ ብለህ ወስን። እስኪ ጩህና አሜን በል አንድ ጊዜ። አሜናችሁ እስኪ አሜን በሉ ባካችሁ። አሜን ትላላችሁ ወገኖች። ፍቅር ላጣ ፍቅር የምሰጥበት፣ ወንድማማችነት ፍቅር፣ ገንዘብ ላጣ ያለኝ ነገር የማካፍልበት፣ የከንፈር ፍቅር መቆም አለበት። ይሄ ዝም ብሎ የምንላቸው ነገሮች፣ አንድ ነገር ሲባል ከንፈር እንመጣለን እኛ። ግን ከንፈር አይደለም መምጠጥ የሚያስፈልገው፣ ገንዘብ ነው መሳብ የሚያስፈልገው። አሜን ትላላችሁ ወይ? አንገት ነቅንቀ መሄድ አይደለም፣ ገንዘቡን ነቅነቅ አድርገህ አውጣ። ማነው ጮኾ አሜን የሚለው ዛሬ? ጨብጨባችሁ ትንሽ ሆነች ብለዋል ፓስተር። ለሰዎች በአዘኔታቸው ጊዜ ያዘኑበትን case ማወቅ ነው። ምንድን ነው ምክንያቱ? ይሄ ወንድም ያዘነበት ምክንያቱ ምንድን ነው? እቺ እህቴ ምንድን ነው ችግሯ? ይሄ ልጅ ምንድን ነው ችግሩ? የሰዎችን ችግር እወቁ፣ አጥኑ። ትክክለኛ ችግራቸውን ካወቃችሁ ለችግራቸው እናንተ ሙሉ መፍትሄ መስጠት እንኳን ባትችሉ እግዚአብሔር ግን መጽናኛ ሊያደርጋችሁ ይችላል። ማነው ጮኾ አሜን የሚለው ዛሬስ? አሜን ትላላችሁ ወገኖች። የስስት መንፈስ በዚህ ዘመን ይሰበራል ብላችሁ እሱ አሜን ትላላችሁ ወይ? ስለዚህ አጠገብ ያለው አዲሱ ዓመት የመስጠት ዓመት ነው በሉ። ጨበጥ አድርግ። የመስጠት ዓመት ነው። ይኸው እንግዲህ እንደ ቢጫ ወባ የሚያንቀጠቅጠው ሁሉ አሁን ይወጣለታል። እስኪ አሜን በሉ አንድ ጊዜ። መስጠት የማይወዱ ሰዎች መቀበል ብቻ እንጂ እጅ አውጡ አልላችሁ። መቀበል የምትወዱ እጃችሁን አውጡ ልል አልችልም። መስጠት የምትወዱ እጃችሁን አውጡ አልላችሁም። ግን እኛና እግዚአብሔር እንታወቃለን። ይሄ ገንዘብ ሲባል እንደ ቢጫ ወባ የሚያንቀጠቅጠን መንፈስ፣ እንደ አዶ ከብሬ የሚያንቀጠቅጥ በናዝሬቱ በኢየሱስ ስም የተገለበጠ ይሁን። እስኪ አሜን በሉ። ሃሌሉያ። ፓስተር ቅድም ዲዛይኑን አያችሁ ወይ ብሎ ስላችሁ ያጨበጨቡ ጥቂቶች ናቸው። አንዳንዱ አዎ አይቻለሁ፣ እገባበታለሁ እንጂ አልሰጥም የሚል ይመስላል። አልሰጥም። ገንዘባችሁን መስጠት አለባችሁ። መስጠት ጉድለት አይደለም። መስጠት ወገኖች ሆይ ራሱን የቻለ በረከት ነው። እንደ ቦሌ ልጅ ነው አሜን የምትሉኝ። አሜን። ረገጥ አድርግና እስኪ አሜን በል አንድ። በ style ነው አሜን የምትሉ። አሜን። እና ይኸውላችሁ መስጠት ራሱን የቻለ ስኬት ነው። ከልቤ ነው የምነግራችሁ። መስጠት ደግሞ ደስታው ለተቀበለ ሳይሆን ለሚሰጠው ነው። የሚቀበል ሰው እንደውም ሊጸጸት ይችላል። የሚቀበል ሰው ውለታ ያድርበታል። ከልቤ ነው የምነግራችሁ። አከሌ እንዲህ አድርጎልኛል የሚል የውለታ ስሜት ይሰማዋል። ወይ ደግሞ ሌላም ሌላ ነው። መስጠት በራሱ አንድ ሰው ተቸግሮ ራሳችሁ ስታደርጉለት በረከቱም የሚመጣ እናንተ ጋ ነው፣ ደስታም የሚመጣው እናንተ ጋ ነው። ስለዚህ የስስት መንፈስ በዚህ ዓመት ይሰበራል። ጩኹና አሜን በሉ እንደገና። እስኪ አሜን፣ ሃሌሉያ። እና ይህንን ዓመት መልካም ስራ የምሰራበት ዓመት ነው። በጎ ነገር የማደርግበት ዓመት ነው። በቃ ወዳጄን የምጠይቅበት፣ ወንድሞቼን የምጠይቅበት። እዚህ ሀገር ሰው እንዴት ነው አሁን መጠያየቅ የሚባለው ነገር እየቀረም የመጣ ይመስለኛል። አሁን መጀመሪያ ሰይጣን ሲያመጣ መጠያየቅን አቆመ። ከዛ መደዋወል ብቻ ሆነ። አሁን መደዋወልን አቆመና text ብቻ አይደል? አይደል? እንደውም አንዳንድ ጊዜ ስደውል በቃ text ለምን አታደርግልኝ? ምንም text ለምን text? ይሄ text በኢየሱስ ስም ዛሬ text አደርገዋለሁ። ፈረሰ ለዘር በኢየሱስ። ሰውና ሰውን የሚለያይ የተገለበጠ ይሁን። አልሰም እስኪ አጮውና አሜን በለው አንድ ጊዜ። ባልም ለሚስት በቃ text አድርጊያ። ይኸው የቁጣ መንፈስ። ሚስትም ለባል text ለምን አታደርግም? የግድ መደወል አለብህ። አይታችኋል። ፍቅር እየቀዘቀዘ ሲመጣ እያቀዘቀዘ መገናኘት ቆመ። አብሮ ሻይ መጠጣት አብሮ ማዕድ መካፈል፣ አብሮ እንትን ማለት እየቀረ እየቀረ መጣና መደዋወል ብቻ ነበር። መደዋወሉ ወደ text ተቀየረ። ከእንግዲህ በኋላ ወዴት እንደሚቀየር እግዚአብሔር ብቻ ነው የሚያውቀው። ስለዚህ እህቶቼና ወንድሞቼ፣ በዚህ ዘመን እውነተኛ የሐዋርያት ኑሮ የምትኖሩበት ዘመን ጌታ ኢየሱስ ያደርግላችሁ። ጩኹና አሜን በሉ ባካችሁ። አሜን ትላላችሁ ወይ? መልካም ስራ ለመስራት ተፈጥራል ብሎ ጭብጥ አድርጉና አጠገባችኋል። መልካም ስራ ለመስራት ተፈጥራል። በእርግጠኝነት አንዳንድ ጊዜ ከእንትናችን በጣም ኮስታራ ከመሆናችን የተነሳ አለ አይደለም፣ ራስ መተማመን የሚባለው ነገር በዚህ ሀገር ይመስለኛል ወደ መኮሳተር፣ ወደ አረገዳይ አረገዳይ ወደ ማለት አይነት ነገር እየተቀየረ ስለመጣ ሰው እንኳን ከኛ መካከል አንድ ሰው እንኳን ቢቸገርና እርዳታ ቢፈልግ እንደማይደውሉልን ታውቃላችሁ። ፊታችን አይቶ ሁኔታችን ገምግሞ ማን እሱ ሊደርስልን፣ ኧረ እሷ ልትደርስልን፣ ኧረ ሰዎች ሰው ከማጣታቸው የተነሳ ራሳቸውን እንደሚያጠፉ ታውቃላችሁ። ሰዎች ሰውን በችግሬ ጊዜ ማን ይደርስልኛል ብሎ የሚያስብ፣ ይሄን ብቻ በማሰብ በስኳር በሽታ የሚያዝ እንዳለ ታውቃለህ። አሁን ቢሞት ማን ነው የሚደርስልኝ? አሁን ብታመም ማን ነው የሚደርስልኝ? አሁን የሆነ ክሳራ ቢደርስብኝ ማን ነው አለሁልህ ብሎ አጠገቤ ፈጥኖ የሚደርስልኝ በማለት ወዳጅ እያለ፣ ይሄ ቤት ሁሉ ወገን እያለ፣ የጌታ ልጆች እያላችሁ፣ የእግዚአብሔር ልጆች እያላችሁ እርዳታችን ከጉርብትናችን ያላለፈ፣ የአገር ቤቱን ጉርብትና ነው የምላችሁ። በቃ የሰፈር ልጅ፣ የአገር ልጅ የምን ከዛ አካባቢ ያልወጣ ነው። እባካችሁ እግዚአብሔር የሚወደው፣ አምላካችሁ የሚደሰትበት፣ እናንተም የምትባረኩበት ይሄኛው ዓመታችሁ እግዚአብሔር አዲስ የሆነ አሰራር ውስጥ የምትገቡበት፣ መልካም ስራ የምትሰሩበት፣ የባህሪ ለውጥ፣ የ character ለውጥ፣ የጸባይ ለውጥ፣ የአካሄድ ለውጥ የሚሆንላችሁ ዓመት ይሆንላችሁ። ጮኻችሁ አሜን በሉ ባካችሁ። እስኪ አሜን በሉ ባካችሁ። መልካም ነገር ብታደርጉ እግዚአብሔር መልካም ነገር ያደርግላችኋል። ጨካኝ ነው ከመባል የዋህ ነው መባል ይሻላል አይባልም? አከሌ ስስታም ነው ከመባል ደግ ነው ማለት ስሙ ራሱ ደስ ይላል። ደግ ነው አከሌ ማለት ውፋይ፣ ቅንቅን ነው ከማለት ደግ ነው፣ ደግ ነች፣ የፍቅር ሰው ነች፣ ትመቻለች፣ ይመቻል የሚለው ራሱን የቻለ ስራችሁን ስማችሁን የሚቀይር ስራችሁ ነው። እግዚአብሔር ወደ መልካሙ ስራ ያምጣችሁ። አንድ ምሳሌ፣ ክርስቶስን ለምን ነው የምንወደው? ንገረ፣ ለምን ነው ጌታን የምወደው? እኔ ክርስቶስ ለምን እወደዋለሁ እንዴ? አይቼ አውቃለሁ እንዴ? አብሬ በልቼ አውቃለሁ? በስጋ አይታችሁ ታውቃላችሁ? በስጋችሁ ዝም አላችሁ። ወይ በአንገት ንገሩኝ፣ ወይ እንደ ሀገሬ በእጅ ንገሩኝ። ያየ አለ? የለም። ለማንም ማናችንም አላየንም። ምንድነው የገባን ነገር? አንድ የገባን ነገር ስለኛ መሞቱ ገብቶናል አልገባንም? የማረከን በምኑ ነው? በፍቅሩና በስራው ነው የማረከኝ። ስራው ነው የማረከኝ። ለአመፀኛ ምሕረት ሲያደርግ፣ ለነፍሰ ገዳዩ ምሕረት ሲያደርግ፣ እየሰደበ ላለው አባት ሆይ የሚያደርገውን አያውቅምና ይቅር በል እያለ ስራው ነው እንድከተለው ያደረገኝ። ለብዙዎች ደሙን በማፍሰሱ፣ ለብዙዎች ወዳጅ በመሆኑ፣ ሰው ለማይፈልጋቸው አመንዝራ ለተባሉት ቀርቦ ከነሱ ጋር ተወያይቶ ድል አድርጎ ወደ ምሕረት ሲያመጣ፣ ሰው ንቆ ያለፈውን ፊተኛ ሲያደርግ፣ ማኮስ ከደበጀና፣ አረ ኢየሱስ ጌታ ነው ለዘላለም። አጋንንት ያለባቸውን አጋንንትን አውጥቶ መንፈስ ቅዱስ ሲሞላባቸው፣ ዛሬ ነግራችኋለሁ፣ የክርስቶስ መልካሙ ስራ እንደ መልካሙ ዝናብ በላያችሁ ላይ ይዝነብ ለዘላለም። በፍቅር የምትታወቁበት ዓመት ይሁንላችሁ። ማነው ጮኾ አሜን የሚለው ዛሬስ? እስኪ አሜን በሉ። ሃሌሉያ። መድኃኔዓለም ቤተ ክርስቲያን በፍቅር ትታወቃለች የሚባልበት፣ በፍቅር፣ በመያያዝ፣ በመቀባበል፣ በመዋደድ፣ በመታዘዝ፣ አንዱ ለሌላ ፈጥኖ በመድረስ፣ መልካም ስራ የሚሰሩ፣ ደግ ስራ የሚሰሩ፣ እንዴ ያንን ህይወት እቺ የፊላደልፊያ ቤተ ክርስቲያን መልካም ስራ ነበራት። ለዚህ ነዋ ጌታ ደጅ የከፈተላት። የተከበራችሁ የእግዚአብሔር ሰዎች፣ መልካም ስራ መስራት ጀምሩ። በስራ ላይ ስራ፣ በበረከት ላይ በረከት፣ በጤና ላይ ጤና፣ በደስታ ላይ ደስታ፣ በእረፍት ላይ እረፍት እግዚአብሔር ከሰማይ ያዝላችኋል። በጌታ በኢየሱስ ስም ዛሬ ይሁንላችሁ። ስራዋ የታወቀ ነበር። በጓዳ ያለ ስራዋ፣ በአደባባይ ያለ ስራዋ የታወቀ ነበር። በሜካፕ ያማረ ነገር የላትም። እውነተኛ በሆነ ማንነት የተገለጠች ቤተ ክርስቲያን ነች። የተከበራችሁ የእግዚአብሔር ሰዎች፣ በዚህ ዘመን ሁላችንም እያሳዘን ያለ ነገር ሜካፕ አለን። ውጫችን እንዳለ ውስጣችን አይልም። እግዚአብሔር የልብ አምላክ ነው። የልብ የሆነ አምላክ ልባችሁ ዛሬ ያገኘላችሁ። ጩኹና አሜን በሉ ባካችሁ። የእውነት ማምለክ፣ የእውነት መኖር ያስፈልጋል። አንዳንድ ነገሮች አጠራጣሪ ሆነ አከልዬ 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 ማለት ይበዛል፣ ማድረግ ግን የለም። ጋሽዬ ጋሽዬ የሀገር ቤቱ ነው። እዚህ ጋሼ ትባሉ እንደሆነ አላውቅም። ጋሼ የሚል ትውልድም የለም፣ አሁን ቀርቷል። እሱ you ነው ሁሉ ነገር፣ you you፣ አንተ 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 ነው ሁሉ ነገር። እና ያም ሆነ ይህ ልንገራችሁ አይደለም፣ ፓስተርዬ ፓስተርዬ የሚል ብዙ ነው አይደለም። በመከራ ጊዜ ግን ማን አጠገቤ እንደሚቆም ጌታ ብቻ ነው የሚያውቀው። ገብቷችኋል? የኔት ምናምን ጮማ ጮማ የሆኑ ቃላቶች፣ ቡፌ ቡፌ የሚያክል የቃላት ናዳ፣ ስመረመር ግን ፍሬ የሌለው ነገር እግዚአብሔር ከኛ ላይ ያንሳ ለዘላለም። በስራ የምትገለጥበት ዓመት ይሆንላል። በሉልኝ በሉልኝ፣ አጠገብ በስራ የምትገለጥበት ዓመት ይሆንላል። እስኪ ጮኻችሁ አሜን በሉ። ዛሬስ ማን ነው አሜን የሚል? ዛሬስ እንዲህ ብላችሁ አስባችሁ ታውቃላችሁ? ከመካከላችሁ የተቸገረ ሰው አጥንታችሁ surprise ለማድረግ ድንገት ቤቱ እሄዳለሁ፣ የሆነ ነገር እሰራለሁ፣ እስኪ የሆነ ነገር አድርግለታለሁ ብላችሁ አስባችሁ ታውቃላችሁ? በዓመታችሁ ውስጥ ፕላን አድርጋችሁ ታውቃላችሁ? ቃላቶች በጣም በዙ። ስራ የሌላቸው ቃላቶች፣ artificial ፍቅር በዛ። በመከራ ጊዜ አብሮ የማይቆም ፍቅር፣ በጭንቀት ጊዜ በህመሜ ጊዜ አብሮ የማይቆም ፍቅር። ይህ የዓለም ፍቅር ነው፣ የጌታ አይደለም፣ የመስቀል አይደለም፣ የወንጌል አይደለም። የወንጌሉ ግን የወደዳቸውን እስከ መጨረሻ ወደዳቸው። ጮኻችሁ አሜን በሉ ባካችሁ። ኧረ አሜን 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 አሜን። እስኪ ጮኸ አሜን በል ለዚህ ቃል። የወደዳቸውን እስከ ምን? እስከ መጨረሻው ወደዳቸው ይላል። ክብር ለጌታ ኢየሱስ ይሁን ለዘላለም። እግዚአብሔር የተመሰገነውን። ስራችሁ ይግለጣችሁ። ስራችሁ ስለ እናንተ ይናገር። መልካም ነገር የሚያደርግ ሰው ሰው እንዲናገርለት አይፈልግም። መልካም ነገር የሚያደርግ ሰው ቲፎዞ አይፈልግም። መልካም ነገር የሚያደርግ ሰው አይታችሁ ከሆነ እዚህ መድረክ ላይ እንኳን ፓስተሮች አከለ no no no፣ ስለ እኔ ምንም ነገር እንዳትናገሩ፣ ማንም እንዳይናገር፣ ግን ይሄ ነገር ለእግዚአብሔር ቤት አድርጋለሁ። አይ ስለ እኔ ማናችሁም እንድትናገሩ አልፈልግም፣ ግን ለአከሊት ይሄን ነገር አድርጉልኝ። መልካም ሰው ስለሱ መለከት እንዲነፋ አይፈልግም። የተከበራችሁ የእግዚአብሔር ልጆች፣ ስራ ጠፋ፣ ክርስትናችን ተግባራዊ አልሆነ አለ። ተግባራዊ የሆነ ህይወት ውስጥ የምንገባበት፣ የምር የምንዋደድበት፣ የምር የምንቀባበልበት፣ የምር የምናገለግልበት፣ አገልግሎትም ካለብን አገልግሎታችን የምር የእውነት ሽልማቴ ከላይ ነዋ። ኧረ አሜን ሃሌሉያ አሜን ትላላችሁ። እስኪ አሜን በሉ አንድ ጊዜ። ከአገልግሎት resign ማድረግ ለእኔ መልካምነት ሳይሆን ግራ መጋባት ነው። ግራ የተጋቡ ሰዎች ናቸው። ዓላማ ያጡ ሰዎች ናቸው። የያዙትን ነገር እየለቀቁ resign እያደረጉ የእግዚአብሔርን ቤት ባዶ የገባቸው ግን እስከ ዕለት ሞታቸው ድረስ በእጃቸው ያለ መክሊት ይዞ ይኖራሉ። እግዚአብሔር ዓይኑን የከፈተለት ሰው ከሰው ምስጋና አይፈልግም። እግዚአብሔር ባስቀመጠው ስፍራ ታማኝ ለመሆን ይጋደላል። ይሄ ዓመት እንደዛ ይሆንላችሁ። በላያችሁ ላይ እናገራለሁ፣ ይሆንላችኋል። ነቀፌታ የሚወገድበት ዓመት ይሆናል። የተከበራችሁ እናንተ የተወደዳችሁ የእግዚአብሔር ሰዎች፣ ነቀፌታ የሚወገድበት ዓመት ይሆናል። አረ አሜን በሉ። ሃሌሉያ። መልካም ነገር ካለመስራታችን የተነሳ ለቤተ ክርስቲያን እመም፣ ለእረኞች እመም፣ ለሽማግሎች እመም፣ ለአገልግሎት መሪዎች ራስ ምታት የምትሆኑ ሰዎች ማንን እንደምታገለግሉ ስለማታውቁ ብቻ ነው። ይቅርታ አድርጉልኝ። መልካም እግዚአብሔር አለ መልካም ነው።
ጌታ ኢየሱስ እኔ መልካም እረኛ ነኝ። አሜን በሉስ። መልካም ነገር አድርጉ። አሜን በሉስ። ጩና አሜን በሉ። ዛሬ በስራና በፍሬ የምንገለጥበት ዘመን። ለዚህ ነው ይህ ከሆነ ስኬቱ አለ አጠገቤ። ለምን ቁልፉን ይዛላ? ከላይኛው አምላክ ጋር እርቅ አለ። በአካሄድ የህሊና ወቀሳ የለብህ። አስመስለ የምታደርገው ነገር የለም። የምትኖረው ለሱ ነው። የምትሮጠው ለሱ ነው። ስለዚህ እግዚአብሔር ተጨማሪ በሮች ይከፍትላል። ተጨማሪ የወንጌል ደጆች ይከፍትላል። ኃይልን ይሰጣል፣ ጸጋን ይሰጣል፣ ቅባትን ይሰጣል፣ ሞገስን ይሰጣል፣ ሀብትን ይሰጣል፣ ብርን ይሰጣል፣ ሰውን ይሰጣል። ማነው ጮ አሜን የምለው ዛሬስ? እስኪ አሜን በሉ። ሃሌሉያ። የትውልድ ልብ ይሰጣል። እግዚአብሔር ለሰራተኞች ስራን ይሰጣል። ኢየሱስ ያድናል ለዘላለም። አንደኛ ምክንያት ይሄ ነው። ስራዋ የታወቀ ነው። ሰራተኛ ቤተክርስቲያን ነች። ስለዚህ ደጅ ሊዘጋባት አይገባም። ደጅ ሊዘጋባት አይገባም። ሁለተኛ ምክንያት፣ ሰዓት እያየው ነው፣ ግደላችሁ እና ሁለተኛ ምክንያት ቃሉን የጠበቀች ቤተክርስቲያን ነች። ስራዬን አውቃለሁ ነው፣ በአንተ ፊት የተከፈተ በር ሰጥቻለሁና ማንም ሊዘጋው አይችልም። ኃይል ምንም ታናሽ ቢሆን ቃሌን ጠብቃልና። ሁለተኛ ደረጃ እቺ ቤተክርስቲያን የክርስቶስን ቃል የምትጠብቅ ቤተክርስቲያን ነች። የማንም ጠባቂ አይደለም፣ የቃሉ ጠባቂ ነች። ቤተክርስቲያኗ እረኝነቷ የመጀመሪያ የቤተክርስቲያኗ ትልቁ አቋሟ ዋና የሆነ አቋም የእግዚአብሔርን ቃል፣ የቃሉን ስታንዳርድ፣ የቃሉን ደረጃ ማስጠበቅ ነው። የቃሉን በላይነት፣ የቃሉን ትልቅነት፣ የቃሉን ይኸውላችሁ አሸናፊነት፣ የቃሉን ሕይወት መጠበቅ ነው። ቤተክርስቲያኗ በዚህ ነው እግዚአብሔር አምላክ የባረካት። ቃሉን የምትጠብቅ ነች። የሰውን ቃል ለምትፈራው የእግዚአብሔርን ቃል ትፈራለች። መጽሐፍ ቅዱስ ሲናገር ጉልበት ሁሉ ለሚንበረከክለት፣ ምላስ ሁሉ ለሚሰግድለት ለሰራዊት ጌታ ለእግዚአብሔር ለቃሉ የምትገዛ ቤተክርስቲያን ነች። በፊላደልፊያ ቤተክርስቲያን የእግዚአብሔር ቃል ተረት አይደለም። የእግዚአብሔር ቃል መዝናኛም አይደለም። የእግዚአብሔር ቃል ጊዜ ማሳለፊያም አይደለም። የእግዚአብሔር ቃል ሕይወት ነው። የእግዚአብሔር ቃል እረፍት ነው። የእግዚአብሔር ቃል ዋና ነገር ነው። ለቃሉ ሙሉ ሕይወቷን የሰጠች ቤተክርስቲያን ነች። የተከበራችሁ የእግዚአብሔር ልጆች፣ ቃሉን ከጠበቃችሁ የቃሉ በረከት ያገኛችኋል። ቃሉን ካቀለልን፣ ቃሉን ከተላለፍን፣ በቃሉ የማንኖር ከሆነ ችግር ውስጥ እንገባለን። ምሳሌ መጽሐፍ ቅዱሳችን ሲናገር ማቴዎስ 7ን አውጡና ማቴዎስ 7:24 ላይ፣ 7:24 ላይ ጥቅሶቹን ብንወስድ ደስ ይለኛል። እግዚአብሔር የተመሰገነ ይሁን። ቃሉ ከሁሉ በላይ ነው። ከሁሉ በላይ። እግዚአብሔር የተመሰገነ ይሁን ለዘላለም። የእግዚአብሔር ቃል ከምንም ነገር በላይ ነው። ዋና ነገራችንም ደግሞ እሱ ይመስለኛል። ሌላ ነገር 7:24። ስለዚህ ይህን ቃል ሰምቶ ሌላ ነገር ተናግሯል። ብዙ ነገር ታውቃላችሁ። እና ስለዚህ ቃልን ሰምቶ የሚያደርግ ሁሉ ቤቱን በአለት ላይ የሰራ ልባም ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት ገፋው፣ በአለት ላይ ስለተመሰረተ አልወደቀም። ይህንም ቃልን ሰምቶ የማያደርግ ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናብ ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንን ቤት መታው፣ ወደቀውም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡን በትምህርቱ ተገረሙ፣ እንደ ጻፎች ሳይሆን እንደ ባለስልጣን ያስተምራቸው ነበርና። ስለ ሁለት ነገር ነው ተናገረ። በአለት ላይ ስለተመሰረተው ቤትና በአሸዋ ላይ ስለተመሰረተው ቤት ነው። በአለት ላይ የተመሰረተው ቤት ምን አይነት ቤት ነው ብሎ መሰለ? የእግዚአብሔርን ቃል ሰምቶ የሚያደርጉ ሰዎች በአለት ላይ እንደተመሰረተ ቤት ነው አለ። በአለት ላይ የተመሰረተ ቤት የትኛውም ንፋስ ቢመጣ፣ መብረቅ ቢሆን፣ ወጀብ ቢሆን፣ በምንም አይነት ይገፋል እንጂ አይወድቅም። ማነው ጮ አሜን የሚለኝ? ኧረ አሜን ሃሌሉያ። ንፋሱ መጣ ገፋው፣ ግን ተገፋ እንጂ አልወደቀም። የሚገፉት ሁሉ ተገፍቶ ይወድቃሉ። ለምን? መሰረቱ ጥልቅ ነዋ። የተመሰረተው በስሜት ላይ አይደለም። የተመሰረተው በግል ጥቅም ላይ አይደለም። የተመሰረተው አለት በሆነው በክርስቶስ ኢየሱስ ላይ ነው። እንዴት ነው ተመሰረተ? ቃሉን ይሰማል፣ ቃሉን ያደርጋል።
ቃሉን ይሰማል፣ ቃሉን ያደርጋል፣ ቃሉን ያነባል፣ ቃሉን ይኖራል። በእግዚአብሔር ቃል ላይ የተመሰረተ ሕይወት በየትኛውም መከራ ዘመን ውስጥ ጸንቶ የመቆም ጉልበት አለው፣ አቅምና ጉልበት አለው። ቃሉን የጠበቀ ሰው አይወድቅም። ማን ነው አሜን የሚለው ዛሬስ? አረ አሜን ሃሌሉያ። ብዙ ሰዎች በእግዚአብሔር ቃል ላይ ስላልተመሰረቱ ነው። አንድ ችግር ተፈጠረ ቤተ ክርስቲያን ሲባል ግር ብሎ ይወጣሉ። የሆነ ነገር ሆነ እዛ ጋር ግር። ምንድነው ግር የሚያደርገን? ሰው ችግር ሊኖርበት ይችላል። ኢየሱስ ክርስቶስ ግን ፍጹም ነው። ማነው ጮ አሜን የሚለው ዛሬ? አሜን ትላላችሁ ወገኖቼ? ቤተ ክርስቲያን ፍጹም ነች። አካሉ ፍጹም ነች። የእግዚአብሔር ቤት ፍጹም ቤተ ክርስቲያን ነች። በደሙ የተዋጀች፣ በመንፈሱ የተቀደሰች፣ የገሃነመ ደጆች የማይችላት። አረ ሃሌሉያ! አልተሰማኝ። አሜን በሉ እስከ አንድ ጊዜ። እባብና ጊንጦች የማይችላት፣ ሟርት የማይችላት፣ አስማት የማይችላት፣ በዚህ ምድር ላይ የመጨረሻ ባለስልጣን የሆነች፣ ጉልበት ሁሉ የሚንበረከክለት ጌታ ኢየሱስ የሚመለክበት። አረ አሜን ሃሌሉያ። እሷ ያሰረችው የሚታሰር፣ እሷ የፈታችው የሚፈታ፣ መለኮታዊ የእግዚአብሔር ክብር ያለበት። ልንገራችሁ፣ ከየትኛው እጅግ በጣም መልካም ነው ከምትሉ ቦታ ይልቅ ይሄ ቦታ ከዛ ሁሉ ይበልጣል። ኢየሱስ ያድናል ለዘላለም። ኢየሱስ ክርስቶስ ያድናል ለዘላለም። ክብር ለጌታ ኢየሱስ ይሁን ለዘላለም። አረ አሜን ሃሌሉያ። የእግዚአብሔር ቤት ይበልጣል። አለት ላይ ከቆማችሁ ወሬ አያስፈታችሁም። አለት ላይ ከቆማችሁ አሜት ትጥቅ አያስፈታችሁም። አለት ላይ ከቆማችሁ ደክሜ ይሆናል፣ እንደገና ግን እግዚአብሔር ያስነሳል። ወድቄ ይሆናል፣ እንደገና ትነሳለህ። የመነሳት ተስፋ አለ። ማነው ጮ አሜን የሚለው ዛሬ? አሜን ትላለህ ወይ? ታሜ ይሆናል፣ በመገረፉ ቁስል ትፈወሳለህ። አጥተህ ይሆናል፣ እግዚአብሔር እንደገና ሊባርክህ ይችላል። አረ አሜን ሃሌሉያ። አለት ላይ የተመሰረተ ሰው ንፋስ ወዲና ወዲህ ሊያደርገው አይችልም። ኢየሱስ ክርስቶስ ብናገኝም ብናጣም አለፈልንም አላለፈልንም ለዘላለም ጌታ ነው። ጌታ ነው። ለዚህ ጌታ አጨብጭቡ አንድ ጊዜ በእውነት። ሃሌሉያ ሃሌሉያ። እስኪ ጮኻችሁ አሜን በሉ አንድ ጊዜ። ሰው ሊያሳዝን ይችላል፣ ያላሳዘነን ጌታ ግን አለ። በዘመኔ ሁሉ ከሐዘን የጠበቀኝ፣ በዘመኔ ሁሉ ወደ እረፍት የሚመራ። አረ አሜን ሃሌሉያ። ኢየሱስ ያድናል ነው የምላችሁ። ዛሬ መልእክት አለን ለዚች ቤተ ክርስቲያን። ዛሬ የሰራዊት ጌታ እግዚአብሔር አምላክ አለቱ ላይ የምትቆም ቤተ ክርስቲያን። 2:13 ማንበብ ትችላላችሁ። 2:13 ላይ በተመሳሳይ እዚህ ውስጥም ሀሳቦች አሉ። የእግዚአብሔር ቃል ማየት ይቻላል። ራእይ 2:13 ላይ ምንድን ነው የሚለው? 2:13 ላይ ክብር ለጌታ ኢየሱስ ይሁን። የማሸነፍ ዓመት ይሆንላችኋል። እግዚአብሔር ይረዳችኋል። ማነው አሜን የሚለው ዛሬ? እስኪ ክፉ በእናንተ ላይ አይሰለጥንም። አቅም ታገኛላችሁ። እግዚአብሔር ይረዳችኋል። የቃል ኪዳን አምላክ ይረዳችኋል። ቀናተኛ አምላክ ያስከብራችኋል። ኢየሱስ ክርስቶስ ጌታ ነው ለዘላለምና። እና እንደገና ማቴዎስ 10:33፣ ማቴዎስ 10:33 እስከ 10፣ ይቅርታ፣ አዎ፣ 32፣ 33፣ ማቴዎስ 10:32፣ 33፣ ሉቃስ 12 ቁጥር 9፣ እነዚህን ጥቅሶችን አንብቡና አመሳክራችሁ በሕይወታችሁ ታገኛላችሁ፣ በረከቱን ታገኛላችሁ። እዚህ ውስጥ ምን በሰው ፊት የሚመሰክርልኝ እኔ በሰማይ ደግሞ ምን አድርግለታለሁ አለ ጌታ ኢየሱስ፣ እመሰክርለታለሁ አለ። በሰው ፊት ለሚክደኝ እኔ ደግሞ በአባቴና በመላእክቶች ሁሉ ፊት ምን አድርጋቸዋለሁ አለ፣ እክዳቸዋለሁ አለ። መጽሐፍ ቅዱስ የእግዚአብሔርን ስም የሚጠራ ሁሉ ይድናል እንደሚል ሁሉ ወገኖቼ ሆይ ይህንን አዳኝ የሆነ ስምን አስከብራችሁ ኑሩ። ስንቶቻችሁ ናችሁ አንዳንድ ጊዜ ጴንጤ ነሽ እንዴ ስልሽ አይደለሁም የምትሉ? በቃ በጣም ቀላል በሆነ መንገድ ነው። በጣም ቀላል ቀላል የሆነ ፈተና እኮ ነው። ቀላል ነች። ቀላል ፈተና አይደለም የምትሉ ሰዎች ክህደት ነው ይሄ። ለምን ትክዱታላችሁ? አያሳፍርም። ሰው ሰይጣንን ያመልክ የለ እንዴ? አጋንንትን እሺ እንዴ ቃልቻ ይመለክ የለ እንዴ በሀገራችን?
መናፍስቶች ይመለኩ የለም እንዴ? የኔ ጌታ ግን ከሁሉ በላይ ነው። ማነው ጮ አሜን የሚል ዛሬስ? ኧረ አሜን በሉ። ሃሌሉያ። ሞቶ አፈር ውስጥ ያሉት ይመለኩ የለም ወይ? አፈር ውስጥ የቀሩት ይመለኩ የለ? የኔ ጌታ ግን ሞቶ የተነሳ ለዘላለም የሚኖር የማያሳፍር ጌታ ነው። ጮኻችሁ አሜን ትላላችሁ? እስኪ ጩና ኢየሱስ ተነስቷል በሉ አንድ ጊዜ። ኢየሱስ ተነስቷል። እስኪ ኢየሱስ ያድናል በሉ አንድ ጊዜ። ኢየሱስ ያድናል። በስሙ ተመኩበት፣ ኩሩበት። የክርስቶስ ስም ያስመካል። ሃሌሉያ! አረ ሃሌሉያ! የክርስቶስ ስም አንገት አያስደፋም። እሱም በመከተሌ ነው ከቱቦ የወጣሁት። እሱም በመከተሌ ነው ከበረንዳ ላይ የተነሳሁት። እሱም በመከተሌ ነው ከአጋንንት እጅ የተፈታሁት። ኢየሱስ ክርስቶስ አዳኝ ነው ለዘላለም። አረ አሜን ሃሌሉያ። እሱም በመከተሌ ነው ሰው የሆንኩት። እዚህ መድረክ ላይ የቆምኩት በጽድቅ አይደለም፣ በትምህርት አይደለም፣ በዘመድ አይደለም። እሱም በማመኔ፣ እሱም በማግኘቴ፣ እሱም በመከተሌ ነው እዚህ መድረክ ላይ ልቆም የቻልኩት። እውነት ነገራችኋለሁ፣ ኢየሱስ ያስመካል። አሜን በሉስ። አረ አሜን በሉ። ሃሌሉያ። የሚቀር ይቀራል እንጂ ኢየሱስ አይቀርም። ኢየሱስ ዛሬም ጌታ ነው፣ ነገም ጌታ ነው፣ ተነገ ወዲያም ጌታ ነው፣ እስከ ለዘላለም ጌታ ነው። ምንም ነገር ሊቀር ይችላል። ኢየሱስ ግን ጌታ ነው ለዘላለም። የምናፍርበት አምላክ አይደለም። ስለዚህ አስከብራችሁ ኑሩ፣ ውደዱት፣ አክብሩት፣ ስበኩት። ኧረ አሜን ሃሌሉያ። ግለጡ ለሰው ልጅ ብቸኛው አዳኝ እሱ ነው። ኧረ አሜን ሃሌሉያ። ሶስት ምክንያቶችን ነው ነገርኳችሁ። ከዚህ በታችም ሌላ ነገር አለ። ታዲያ ይሄ ነገር ስለሆነ ለቤተ ክርስቲያኒቱ እግዚአብሔር የተከፈተ በርን ሰጣት። የማይዘጋ በር። እንደውም ምን ይላል? እዚሁ ክፍል ላይ ሲናገር የሚገርማችሁ ነገር፣ አስደናቂ ነገር ምንድን ነው? እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጣለሁ ይላል። በቃ ገና ያልዳኑ አሉ፣ በአጋንንት ስር ያሉት የቤተ ክርስቲያን አባላት፣ ይቅርታ፣ ሶሪ፣ የአጋንንት አባላት የሆኑ ማህበርተኞች የሆኑ አሉ፣ እነሱን እሰጣለሁ አለ። አሁን በሩን የሚከፍትልህ ሰይጣን የሚያመልኩ ሰዎች በአንተ ይድናሉ። ጩኹና አሜን በሉስ። በአንተ አገልግሎት ይድናሉ። ማነው ጮ አሜን የሚል ዛሬ? እስኪ አሜን በሉ። ሃሌሉያ። የስራ ዘመን የድል ዘመን ነው። እነዚህ አጋንንትን የሚያመልኩ፣ ዲያብሎስን የሚያመልኩ አንዳንድ የግብረ ሰዶም ሰዎች እግዚአብሔር በሚቀጥለው ዓመት በዚህች ቤተ ክርስቲያን ውስጥ እንዲድኑ ያደርጋቸዋል። ንስሐ የሚገቡበት ዘመን ይመጣል። ጩኹና እስኪ አሜን በሉ። እስኪ አሜን በሉ። ሃሌሉያ። እግዚአብሔር አምላክ በድንቅና በተአምር የሚጠቀምባቸው ሴቶችና ወንዶች ተቀብቶ ይወጣሉ። ስልጣን ያላቸው፣ ወንጌል በመናገር እግዚአብሔር የቀባቸው፣ የሾማቸው፣ እግዚአብሔር ለወጣቶች የመዳን ምክንያት፣ ለአዛውንቶች የመዳን ምክንያት፣ ለነጮች የመድረስ ራእይ ያላቸው እግዚአብሔር ያደርጋል። ጩኹና አሜን በሉ። እስኪ አሜን በሉ። ሃሌሉያ። በረንዳ ላይ የወደቁ የሚነሱበት፣ እነዚህ ግብረ ሰዶማኖች፣ ጾታቸውን የቀየሩ ሰዎች የሚድኑበት ዘመን እግዚአብሔር ያደርግላቸዋል። ለምን ጮኻችሁ አሜን አትሉኝም ወገኖቼ? የሰይጣን ማህበርተኞችን እሰጣችኋለሁ። ይድናሉ የማይባሉ፣ ይመጣሉ የማይባሉ፣ ደጃቸውን የቆለፉ፣ በራቸውን የቆለፉ፣ በፍጹም አይደፈሩም የሚባል ወንጌል ይደፍራል። ሃሌሉያ! ኦ ሃሌሉያ! ኢየሱስ እየደፈረ፣ የናሱን ደጆች እየሰበረ ከድቅድቁ ጨለማ ወደሚደነቅ ብርሃን ሰዎችን ያመጣል የናዝሬቱ ኢየሱስ ክርስቶስ። በዚህ ቁጥር ላይ እልፍ ቁጥር የሚጨመርበት ዓመት ይሆንላችኋል። ኧረ አሜን ሃሌሉያ። አንድ አዳዲስ ዜናዎች ይሰማሉ። እግዚአብሔር የተመሰገነ ይሁን ለዘላለም። ኧረ አሜን በሉ። ግድ የላችሁም፣ ተቀበሉ። ግድ የላችሁም። እግዚአብሔር ያደርጋል። ግድ የላችሁም። ተስፋ የቆረጣችሁባቸው ሰዎች፣ ሰው አይሆኑም ብላችሁ የጣላችሁ ሰዎች፣ አከሌ አበቃለት፣ አከሊት አበቃለት የምትሉ እግዚአብሔር ልባቸውን ከፍቶ ይሰጣችኋል። ማነው ጮኾ አሜን የሚል ዛሬስ? አገልጋዮችን ከዛ ይሰጣችኋል። ዘማሮችን ከዛ መካከል ይሰጣችኋል። ሰባኮችን ከዛ መካከል ይሰጣችኋል። መስካሮችን ከዛ መካከል ይሰጣችኋል። የሰይጣን ቤት ይበዘበዛል። ጩኹና አሜን በሉ። ኧረ አሜን ሃሌሉያ።
የአጋንንት ቤት የሚበዘበዝበት ዘመን ይሆናል። ለሰው የማይቻል ለማን ስለሚቻል? ለእግዚአብሔር ይቻላልና እግዚአብሔር አዲስ ነገር ያደርጋል። ደጅ በፊታችሁ ይከፈታል። የጸጋ ስጦታዎች ይመጣሉ። ዤጋስ ከፔንያ እውራንን ማብራት፣ ደንቆሮ እንዲሰማ፣ ሽባ እንዲነሳ፣ ሙታን እንዲቀሰቀሱ፣ የነቢያት አገልግሎት፣ የራእይ አገልግሎት እግዚአብሔር በዚህ ቤት ያደርጋል። ጮኸ አሜን በለ ዛሬስ። ኧረ አሜን፣ ሃሌሉያ። መልካሙ ዝናብ ይዘንባል። አዲስ ትውልድ ይነሳል። ሃሌሉያ። ታላችሁ አዲስ ትውልዶች በሱስ የተያዙ፣ በድራግ የተያዙ፣ ዋጋ የላቸውም የተባለ፣ ወላጆቻቸው እዛ ልጄ አሜሪካን ይማራል ይላል፣ ልጃቸው በረንዳ ላይ ወድቋል። እነዛ ሰዎች እግዚአብሔር ሰንሰለታቸውን ይፈታል። ሰንሰለታቸውን ይፈታል። የናዝሬቱ ኢየሱስ። ሌላ መድኃኒት በአሜሪካን አይገኝም። መድኃኒቱ አንድ ብቻ ነው። የጌቶች ጌታ፣ የነገሥታት ንጉሥ፣ የኃያላን ኃያል፣ አልፋና ኦሜጋ ኢየሱስ ይሆናል። ዋው! ኧረ አሜን፣ አሜን። ብዙ ሰንሰለቶች ይበጣጠሳሉ። ብዙ የዘንዶ ኃይላት ይጠረጋሉ። እግዚአብሔር መጥረጊያ ይዞ ከእናንተ ጋር ይወጣል። ክፉ የተጠረገ ይሆናል። በአዋጅ ተቀባይነት ያገኙ፣ ወንጌል ግን ያድናቸዋል። ማነው ጮኸ አሜን የሚለው ዛሬ? እስኪ ወንጌል ፈዋሽ ይሆናል። ወንጌል ታዳጊ ይሆናል። ወንጌል ነፃ አውጪ ይሆናል። ወንጌል ሕይወት ይሆናል። ማንም ሳያስገድዳቸው በአደባባይ ንስሐ እየገቡ ይመጣሉ። በማይረባ ሕይወት ውስጥ ነበርኩ ብሎ በድፍረት ይመጣሉ። ኢየሱስ ነካኝ ይላሉ። ኢየሱስ አዳነኝ ይላሉ። ኢየሱስ ፈወሰኝ ይላሉ። ማስመሰል ይወገዳል። ጮኸ አሜን ትላለህ ወይ? ዛሬ ራእይ ይመጣል። እስኪ አሜን በል። ሃሌሉያ። የኃይል ቅባት ይመጣል። በመጨረሻ ዘመን ሊገለጥ ያለ የአምላኬ ቅባት ይመጣል። ታላላቅ ወጣቶች ይነሳሉ። ዘማሪ ወጣቶች ይነሳሉ። ሰባኪ ወጣቶች ይነሳሉ። ትንቢት የሚያስተላልፉ ወጣቶች ይነሳሉ። ሐዋርያት የሆኑ ዲቦራዎች ይነሳሉ። እግዚአብሔር መልካም ነገር ያደርጋል። የኢትዮጵያ ቤተ ክርስቲያን አትጨልምም። ጩኽና አሜን በል እስኪ። ተስፋ አላት። እስኪ አሜን። የአዚም ዘመን ያበቃል። የድንዛዜ ዘመን ያበቃል። የመንፈስ ራብ ይሆናል። የመንፈስ ቅዱስ ራብ ይሆናል። ክንዱን መራብ፣ ውበቱን መራብ፣ ጸጋውን መራብ። ሼላባጋዲያስ ከሜግሬዲያ ሰዎች በእግዚአብሔር መንፈስ የሚሞሉበት፣ የሚጠመቁበት፣ ወደ መዳን የሚገሰግሱበት ዘመን ይሆናል። ብታምኑም ባታምኑም እግዚአብሔር መልካም ነገር ያደርጋል። እግዚአብሔር መልካም ነገር ያደርጋል ነው የምላችሁ። ብታምኑም ባታምኑም እግዚአብሔር ሰንሰለትን ይፈታል። አሜን ትላል። ሰንሰለት ይፈታል ታለ። የወደቁ ይነሳሉ። ሳይታወቅ ሰለባ የሆኑት እግዚአብሔር ቀብቶ ያስነሳቸዋል። የሰራዊት ጌታ እግዚአብሔር እረፍታቸው ይሆናል፣ መድኃኒት ይሆናል። ስለ ልጆቻችሁ ያለቀሳችሁ እግዚአብሔር ልጆቻችሁን በመንፈስ ቅዱስ እሳት ይሞላቸዋል፣ ይቀባቸዋል፣ ያስነሳቸዋል። የካ ሃሌሉያ። ጩኹና እስኪ አሜን በሉ አንድ ጊዜ። ጸጋቸውን የጣሉ እንደገና ይቀባሉ። እንደገና የትንቢት ስጦታ፣ እንደገና የራእይ ስጦታ፣ እንደገና የመገለጥ ስጦታ፣ እንደገና የቃል ስጦታ። እግዚአብሔር የተመሰገነ ይሁን ለዘላለም። የቤተ ክርስቲያን ማህፀን የማይጨነግፍበት፣ የቤተ ክርስቲያን ማህፀን የማይጨነግፍበት፣ ስልጣን ያላቸው ሰዎች፣ መለኮታዊ ስልጣን ያላቸው፣ መለኮታዊ ቅባት ያላቸው፣ መለኮታዊ ቃል ያላቸው። አሜን በለኝ ብታምነኝ ዛሬ። አሜን በለኝ የእግዚአብሔር ሕዝብ ሆይ። አሜን በለኝ ዛሬ በጌታ በኢየሱስ። አሜን በሉኝ። መቅሰፍት ወደ ቤት አይገባም። እግዚአብሔር በክብር፣ እግዚአብሔር በኃይል፣ እግዚአብሔር በሞገሱ፣ እግዚአብሔር በክንዱ፣ እግዚአብሔር በኃይሉ ያልተለመደ ነገር ያደርጋል። ወንጌል ተረት አይደለም። የምናገለግለው ወንጌል ተረት አይደለም። ልንገራችሁ ወገኖች ሆይ፣ ከአገር ወደ አገር የሚያሽከረክረን ፖስታ አይደለም።
ከሀገር ወደ ሀገር የሚያሽከረክረን ገንዘብ አይደለም፣ የወንጌል ጥሪ ነው። የታሰሩ ይፈታሉ፣ የወደቁ ይነሳሉ። የጌታ ቤት ውበት ያገኛል። የአምላኬ ቤት ትነሳለች። ጮያ አሜን በል። ሃሌሉያ። ቤተ ክርስቲያን ትነሳለች። ቤተ ክርስቲያን ትነሳለች። ቤተ ክርስቲያን ትነሳለች። አዋጅ፣ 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 አዋጅ! ቤተ ክርስቲያን ትነሳለች። ቤተ ክርስቲያን ትነሳለች። ላይመስላችሁ ይችላል። ላይመስላችሁ ይችላል። ቀልድ ሊመስላችሁ ይችላል። እውነት ላይመስላችሁ ይችላል። ነገር ግን ዛሬ የምትሰሙት ነገ እግዚአብሔር በዓይናችሁ ያሳያችኋል። እነዚህ ብላቴናዎች የትንቢት መጀመሪያዎች ናቸው። አሜን ትላላችሁ ወይ? ዛሬ አውሬን እየቀጠቀጡ የሚኖሩ ናቸው። ተጽዕኖ የሚያመጡ ልጆች ናቸው። እግዚአብሔር እጁን በእናንተ ላይ ያስቀምጣል። ጸጋም በእናንተ ላይ ያስቀምጣል። ክብሩን በእናንተ ላይ ያስቀምጣል። አይጓስ ከተቨጀነ ሂኮ ፓንታ ዠለበጋት ያስከመዳ የበቀል አገልጋይ ያደርጋችኋል። የክብር አገልጋዮች ያደርጋችኋል። የማደራ አገልጋዮች ያደርጋችኋል። የወጣት አገልጋዮች ያደርጋችኋል። ነቢያቶች ያደርጋችኋል። እግዚአብሔር ለክብሩ ያስነሳችኋል። ኢየሱስ ያድናል። ቁጭ በሉ። እግዚአብሔር ባርካችሁ። ቁጭ በሉ፣ ቁጭ በሉ። እግዚአብሔር ያክብርልኝ። የተወደዳችሁ የእግዚአብሔር ሰዎች፣ ዓመት ሲያልፍ ዓመት ለመቁጠር ብቻ የተቀመጥን ሰዎች አይደለንም። እድሜ የተሰጠን ስራ ስላለብን ነው። አልሰማም እንዴ? ብዙ እኮ ከጎረቤት ይሄዷል። የሞተ አለ፣ እድል ያላገኘ አለ። እድለኛ የሆንከው እግዚአብሔር ባንተ ልሰራ ስለሆነ እነግራችኋለሁ፣ እነግራችኋለሁ። እግዚአብሔር የሚነግረኝ ነገር የኢትዮጵያን ቤተክርስቲያን በታላቅ በመንፈስ ቅዱስ ማዕበል የምትጠመቅበት ዘመን ይሄኛው ዘመን። ተረት ያበቃል። ጮና አሜን በሉ ዛሬ። እባክህ ጮዬ አሜን በለ ዛሬ። ተስማሙ፣ እንግድ የላችሁም። አሜን በሉ ዛሬ። ግድ የለም፣ ብዙ ከእናንተ ጋር አልቆይም። ግፋ ብል 4 ቀን ነው ከእናንተ ጋር ማስጨዋችሁ። አሜን በሉ ዛሬ። የተከበራችሁ የእግዚአብሔር ሰዎች፣ እግዚአብሔር ወደ የቤታችሁ ይገባል። እግዚአብሔር ወደ እያንዳንዳችሁ ቤት ይገባል። ወደ ጓዳችሁ ይገባል። ወደ ልጆቻችሁ ይገባል። ደዌን ይነቅላል የሰራዊት ጌታ እግዚአብሔር አምላክ። የጸሎት ዘመን ይሆንላችኋል። የመንበርከክ ዘመን ይሆንላችኋል። የጾም ጸሎት ዘመን ይሆንላችኋል። በናዝሬቱ በኢየሱስ ክርስቶስ ስም ልምዳዊ አምልኮ ይቀራል። ሃይማኖተኝነት ይወገዳል ነው የምላችሁ። ፕሬስ ከተበጀነ ሜጋዱና ዊገቬሼንዶ ላቦራስ ከመግራቫንታ ፓኒያ። ትውልድ የምነሳበት ዘመን። ስኬት ማለት አሜሪካን ገብቶ መቅረት ብቻ እንዳይመስላችሁ። ስኬት ማለት እንጀራ በልቶ ማደር ብቻ እንዳይመስላችሁ። ስኬት ማለት ትዳር መስርቶ ልጅ ወልዶ መኖር ብቻ እንዳይመስል። ከስኬት አንደኛ ነው፣ ግን የመጨረሻው አይደለም። ብታምንም ባታምንም እሱ አይደለም መጨረሻው። Destiny ው እሱ አይደለም። ስኬት ማለት ተምሮ ዲግሪ መያዝ ብቻ አይደለም። ማስትሬት መያዝ፣ ዶክተር መባል ብቻ፣ ሳይንቲስት መባል ብቻ አይደለም። ሌላ መንገድ አለው እግዚአብሔር። ሌላ ጉዳይ አለው እግዚአብሔር። የሰራዊት ጌታ እግዚአብሔር በማንም ያልሰራ ስራ በእናንተ ይሰራል። ጮዬ አሜን ትለኛለህ ወይ ዛሬ? በናዝሬቱ በኢየሱስ ስም በእናንተ ይሰራል። ዓላማ አለው የሰራዊት ጌታ እግዚአብሔር። ባንተ ስፈጥርህ ዓላማ አለ። ስትፈጠር እግዚአብሔር በዓላማ ፈጥሯል። በትምህርት ቤት ተጽዕኖ ታመጣለህ። በስራ ቦታ ተጽዕኖ ታመጣለህ። ማን ያውቃል? አይ ጓስ ከደቤንያ በምትሰሩበት ስፍራ ሰው ስጨብጡ አጋንንት ጮሆ ይወጣል። እግዚአብሔር እሳቱን በላይ ላይ ያመጣል። ቀናተኛ ሴቶች ልጆችን ወንዶችን እግዚአብሔር ቀብቶ ያስነሳል። ኧረ አሜን ሃሌሉያ።
የህይወታችሁ የስኬት መጨረሻ ማለት አሜሪካዊ መሆን ነው ካላችሁ ተሳስታችኋል። ኢትዮጵያዊ መሆን አልገደላችሁም። የማንነት መገኛ ነው፣ ክብሬ ነው ቢያስፈልግ ኢትዮጵያዊነት። እግዚአብሔር እዚህ ምድር ያመጣ ለዓላማ ነው ብዬ አምናለሁ። እንግዳውስ የእግዚአብሔር ዓላማ ደግሞ ንንገር አይደለም። በአሜሪካን ውስጥ ንገራችሁ፣ ሰሞኑን እናገራል ብዙ ነገሮች በዓለም ዙሪያ እየሆኑ ስላሉት የሰራዊት ጌታ እግዚአብሔር አሁን ሙሉ በሙሉ ብታምኑም ባታምኑም ጉራ ነው ልትሉ ትችላላችሁ። እኛ ነገር በቃ እንደዚህ ነው ብታምንም ባታምንም የሰራዊት ጌታ እግዚአብሔር አምላክ ወደ ተናቁ ወደ ጥቁሮች የሰራዊት ጌታ እግዚአብሔር እጁን ያዞረበት ጊዜ እንደሆነ ነግራችኋለሁ። እግዚአብሔር ነጮችን አይወድም እያልኳችሁ አይደለም፣ ግን እነዚህ ሰው አይሆኑም የተባሉት ስደተኛ በተባሉ እግዚአብሔር ቀብቶ ያስነሳና ሚዲያን በእጅ አሳልፎ ይሰጣል። የሚዲያ ሰዎች ይነሳሉ። ጮኻችሁ አሜን ትላላችሁ ወይ? ቅድም ስናገር ነበር አንድ ወንድሜ እዚህ ጋር ስለ ሰዎች አከሌ ነገ እንዲሆናል፣ አከሌት ነገ እንዲሆናል እያለ ተረት እንዳይመስላችሁ። ብታምኑም ባታምኑም ዓላማ ካለ ራእይ ካለ እግዚአብሔር የተከፈተ ደጅ ሰጥተዋል። እድሜን ተጠቀምበት፣ ጊዜን ተጠቀም፣ መልካም በማድረግ በጎ ነገር በማድረግ ፍቅር፣ እውነተኛ የክርስቶስ ፍቅር በመኖር አትቀልዱ። በዘመናችሁ ላይ አትዘፈኑበት፣ በእድሜያችሁ ላይ አታሙበት ቅዱስ አንደበታችሁን። እግዚአብሔር የሰጣችሁ ጉልበታችሁን አትነግዱበት፣ አታመነዝሩበት፣ አትዋሹበት፣ አትታበዩበት፣ ወንጌልን ስሩበት። እግዚአብሔር የሰጣችሁን ገንዘብ ለወንጌል አፍስሱ። ዛሬም አፍስስ፣ ነገም አፍስስ፣ ምንጩ አይደርቅም። ጩና አሜን በሉስ። ማነው አሜን የሚለኝ? ሃሌሉያ። ያለን ነገር ሁሉ ብሰጥ ከሌለ በላይ ማድረግ የምችል እግዚአብሔር በዙፋኑ ላይ ነው። ኦ ባሳክሬቬሼኬ ፓንቶሳካ አንዳንዶችን በሰይጣን ማህበርተኞችን አሳልፌ እሰጣለሁ አለ። ይታዩኛል ታላላቅ ሰዎች ሲነሱ ታላቅነታቸው ምናቸው ነው? ምኑ ነው? በላቸው ላይ የሚመጣ የእግዚአብሔር ምሕረት። ኧረ አሜን በሉ። ሃሌሉያ። ዛሬ በእናንተ ፊት ቆምኩ እኔ ምናልባት ከ30 ዓመት በፊት ብትጠይቁኝ በረንዳ አዳሪ የነበርኩ ሰው ነኝ። በረንዳ አዳሪ የነበርኩ ሰው ነኝ። ኩሊ ሆኜ ተሸክሜ የምኖር ሰው ነኝ። ከሰው ጋር ለመኖር እድል ያጣው ዘመዶቼና ዘሮቼ ሁሉ ከጸባይ የተነሳ እኔ መሸከም አቅቶ የወረወሩኝና አንድ ቦቢ ከሚባል ውሻ ጋር የምኖርበት ዘመን ነበር። በረንዳ ላይ የነበረ ሰው ነው ዛሬ ካንተ ጋር እዚህ ጋር የምነጋገር። የሚበላ አጥቼ አፈር የበላውበት ጊዜ አለ። ኢየሱስ ክርስቶስን ልኩን አውቃለሁ። ልኩን አውቃለሁ። አቅም ያለው አምላክ፣ ጉልበት ያለው አምላክ፣ ስልጣን ያለው አምላክ፣ ኃይል ያለው አምላክ የክርስቶስን ልክ አውቀዋለሁ። ኮንፍራንሱን ውበት ለመስጠት በምንም አይነት ይኸውላችሁ ለዛ አልተጠራውም። ነገር ግን አብሮ የሚኖር መልእክት አለኝ። እግዚአብሔር በዚህ ባለ እድሜ የተከፈተ በር ይሰጥሃል። ጮዬ አሜን ትለኛለህ ወይ? ዛሬ የወንጌል በር ይሁንላችሁ፣ የትምህርት በር ይሁንላችሁ፣ የጸሎት በር ይሁንላችሁ፣ የስራ በር ይሁንላችሁ፣ የራእይ በር ይሁን። እስኪ አሜን በሉ አንድ ጊዜ። ኧረ አሜን ሃሌሉያ። እግዚአብሔር መልካም ነው በሉ ጩና አንድ ጊዜ። በመከራ ቀን መሸሸጋ ነው በሉ ጩና አንድ ጊዜ። እነሆ በሉ ጩና አንድ ጊዜ። እግዚአብሔር ተናገረ በሉ እስኪ። በሚቀጥለው ዓመት በሉ ባካችሁ እግዚአብሔር በሉ ጩና ከኔ ጋር ነውና በሉ። የማይዘጋ በሉ፣ የማይዘጋ ድገሙ፣ የማይዘጋ በሉ የበረከት ደጅ፣ የበረከት በር፣ የስኬት በር እግዚአብሔር ሰጥቶኛል በሉ ጩና። እንኳን ደስ አለ በሉ። አጠገብ ያለው ጨበጥ አድርግና ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልያለን። ቆመን እንጸልያለን ሁላችንም። ሃሌሉያ ሃሌሉያ አሜን ሃሌሉያ። ዋና ዋና የተባሉትን እግዚአብሔር በእጆቻችሁ ያስገባል። መሳሪያ ተጫዋቾች ወደዚህ ነው ውጡ። እግዚአብሔር በእጆቻችሁ ያስገባል። ጸልዬ ልጨርስና እጅ ላይ ተያዛችሁ ጸልዩ። ሁሉ ሰው ቆማ ይቆሙልኝ።
ቁሙልኝ፣ ግድ የላችሁም። እጅ ላይ እስኪ ተያዙ። ሼፓልቶስ ሳክራዲያ ቃልን በእናንተ ላይ እናገራለሁ በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን። እግዚአብሔር ሆይ፣ በዚህ በሚመጣ ዓመት፣ በአዲሱ ዓመት፣ አሁን ልንቀበለው ባለን አዲስ ዓመት፣ 10 ደቂቃ በቀረው በዚህ አዲስ ዓመት እጸልያለሁ ዛሬ በጌታ በኢየሱስ ክርስቶስ ስም። ዓመቱ ከመግባቱ በፊት እንቀድመዋለን። በጌታ በኢየሱስ ክርስቶስ ስም የተከፈተ በር ይሆንልናል። ደስታ ይሆንልናል። እረፍት ይሆንልናል። ማትረፍ ይሆናል። በጌታ በኢየሱስ ክርስቶስ ስምና ስልጣን ጠላት የማይሰራበት ዓመት፣ አጋንንት የማይሰራበት ዓመት፣ ሞት የማይሰራበት ዓመት፣ ግብረ ሰዶማኖች የማይሰሩበት ዓመት፣ እግዚአብሔር የምሰራበት ዓመት፣ የአምላኬ ሰራተኛ የምሆንበት ዓመት ልቀበል ነው። የበረከትን ዓመት ልቀበል ነው። የድል ዓመት ልቀበል ነው። የእረፍትን ዓመት ልቀበል ነው። የትንቢቱ ፍጻሜ ዓመት ልቀበል ነው። እግዚአብሔር ለእኔ ያዘጋጀው መልካም ነገር የሚሆንበት ዓመት ልቀበል ነው። ከፊት ለፊቴ ብርሃን አለ፣ ደስታ አለ፣ እረፍት አለ፣ ስኬት አለ፣ ፍቅር አለ። የወደቀ የምነሳበት፣ ያዘነ የምጽናናበት፣ ሼንዳስካና ማክራዲያ የትንቢቴ ቃል የሚፈጸምበት፣ ወደ ከፍታ የሚወጣበት አዲሱን ዓመት ልቀበል ነው። እግዚአብሔር ሆይ፣ እንደተናገርክ ለዚህ ሕዝብ ዛሬ ይሁንለት። ጩኹና አሜን በሉ። ይሁንላችሁ፣ ይሁንላችሁ። የተከፈተ በር ይሁንላችሁ። የሥራ በር ይሁንላችሁ። ትዳራችሁ ይባረክ፣ ጤናችሁ ይባረክ፣ ስራችሁ ይባረክ፣ አገልግሎታችሁ ይባረክ፣ ራእያችሁ የተባረከ ይሁን፣ ዘራችሁ የተባረከ ይሁን። በሁሉ የተባረካችሁ ሁኑ። መልካም ነገር የምታደርጉበት፣ መልካም ስራ የምትሰሩበት፣ በመልካምነት የምትታወቁበት ዓመት ይሁንላችሁ። በናዝሬቱ በኢየሱስ ክርስቶስ ስም እጸልያለሁ። የድል ዓመት ይሁንላችሁ። እስኪ አሜን በሉ አንድ ጊዜ። ድገሙና አሜን በሉ አንድ ጊዜ። እዛው እንዳላችሁ አንድ ጊዜ ወደ እኔ ታያላችሁ። ትንቢታዊ action እንወስዳለን። በሞኝነት ለሚያምን ይሆንለታል። ለሚመራመር ምንም ማድረግ አልችልም። ግን በቅንነት ለምትቀበሉ ፊት ለፊታችሁ ቦታ ካለ፣ ቦታ ላለ ሰዎች አንድ እርምጃ ወደፊት ትራመዳላችሁ። በኋላ ነው፣ በኋላ ነው፣ በኋላ፣ በኋላ ነው። ቦታ ከሌለ ደግሞ እግራችሁን አንስታችሁ እዛ ትናገራላችሁ። ምን ማለት ነው ይሄ? በሚቀጥለው ዓመት እኔ ሰባት ጊዜ ቆጥርላችኋለሁ፣ ትዘጋጃላችሁ። እንግዳውስ የእምነት ጉዳይ ነው። ዝም ብለን እዚህ አልደረስንም። እግዚአብሔር በእኛ ላይ እያወጀ በመንፈስ የምታወጅብን ነገር አድርገን እዚህ ደርሰናል። ይጠፋሉ ሲባል ለመለም፣ ሰው አይሆኑም ብለን ሰው ሆነናል። ይሄ የማደርገው ነገር ለሰው ሞኝነት ሊሆን ይችላል። እውነት ግን እነግራችኋለሁ፣ ለብዙዎቻችሁ የትንቢታችሁ ፍጻሜ ይሆንላችኋል። የበረከታችሁ መጀመሪያ ይሆንላችኋል። የታመመ ይፈወሳል፣ የታሰረ ይፈታል። እግዚአብሔር ኬዛቸው ያላለቀ ሰዎች ካለ በሚቀጥለው በእውነት በናዝሬቱ በኢየሱስ ክርስቶስ ስም ወረቀቶቻችሁ በእጃችሁ ይገባሉ። ይህን እግዚአብሔር ያደርጋል። ለቸርቻችሁ መስክሩ። ልትል አሁን በናዝሬቱ በኢየሱስ ስም ኤካስካፓንያ ሰባተኛ ላይ ሃሌሉያ ብላችሁ accept አድርጉ። ብትፈልጉ እልል ማለት ትችላላችሁ፣ ብትፈልጉ መጮህ ትችላላችሁ። Whatever። በናዝሬቱ በኢየሱስ ስም ይህ ዓመት የድላችሁ የስኬታችሁ ዓመት ነው። አንድ፣ ይህ ዓመት በናዝሬቱ በኢየሱስ ክርስቶስ ስም በመንፈሳዊ ነገር የምታድጉበት፣ ቃሉን የምታውቁበት፣ ብርሃኑ በእናንተ ላይ የሚበራበት ዓመታችሁ ነው። ሁለት፣ በናዝሬቱ በኢየሱስ ስም ይህ ዓመት በስራ የምትባረኩበት፣ በስራ የምትባረኩበት፣ በሀብት የምትባረኩበት፣ በእረፍት የምትሞሉበት ዓመት ይሆናል። አራት፣ ሼካታ ካፓንያ በናዝሬቱ በኢየሱስ ክርስቶስ ስም ይህ ዓመት በመንፈስ ቅዱስ ስጦታዎች የምትሞሉበት ዓመት ይሆናል። አምስት፣ በናዝሬቱ በኢየሱስ ክርስቶስ ስም ይህ ዓመት ከበሽታችሁ ፈጽሞኑ የምትፈወሱበት ዓመታችሁ ነው። ስድስት፣ በናዝሬቱ በኢየሱስ ክርስቶስ ስም ይህ ዓመት ሁለት እጥፍ የምታድጉበት፣ እቺ ቤተ ክርስቲያን የምትበዛበት፣ ፍሬ የምታፈሩበት፣ ነፍሳቶች የሚድኑበት፣ የተዘጉ ነገሮች ሁሉ ወደ እጆቻችሁ የሚገባበት ዓመት ይሆናል። ሃሌሉያ ብላችሁ ጩኹና ተራመዱ። ድገሙ አንድ ጊዜ፣ ድገሙ አንድ ጊዜ፣ ድገሙ አንድ ጊዜ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ